በፋኖ በኩል ደግሞ ከዚህ ጋር የሚመጣጠን እቅድ ያስፈልጋል። እነሱም ኃይላቸውን ቆጥበው ኃይላቸውን በታትነው ከለላና መከታ ባለበት ቦታ በአየርም በድሮንም በሰው ኃይልም በቀጥታ ተሽሎክልከው መጥተው እነዚህ በሚያዘጋጁት ጸረ ሽምቅ እንዳይመቱ የሚያስችል የስለላ እና በየአካባቢው ደግሞ አብሪ ፖስቶችን ቦታዎችን በማዘጋጀት መረጃ በመሰብሰብ ከህዝቡም በራሳቸውም ከሁለት አይነት layer of መረጃ መሰብሰብ አለባቸው ብዬ ነው የማስበው። እና በተለይ እነሱ ባሉበት አካባቢ እንቅስቃሴዎችን በሙሉ በተወሰነ radius በሁልጊዜም 24 ሰዓት ሙሉ መቆጣጠር አለባቸው። እንቅስቃሴዎች ሲመጡ ከመታፈናቸው በፊት እነሱ እርምጃ መውሰድ አለባቸው ማለት ነው። ስለዚህ በአንድ በኩል በትንሽ ቁጥር በዚህ መንገድ የጸረ ሽምቅ አዋጊዎችን አዘጋጅቻለሁ ሲል መንግስት ለፋኖ ጥሩ አጋጣሚ ይመስለኛል። እነዚህን ከቦ በቀላሉ ማጥቃት የሚያስችል ይሆናል። ትንሽ ቁጥር ካላቸው ተንቀሳቃሽ ነው የሚሆኑት። ታንክ እና ከባድ መሳሪያ ይዘው ሊንቀሳቀሱ አይችሉም። የሚንቀሳቀሱት ፈንጂዎችን፣ ትናንሽ ቡድን መሳሪያዎችን ልክ እንደነሱ ተመጣጣኝ የሆነ የመሳሪያ አቅም ስለሚኖራቸው እነሱና ፋኖ በዛ terrain በአካባቢው በሚንቀሳቀሱበት አካባቢ የፋኖ ትልቅ ጥቅም ያለው አንደኛ እነሱ ጋር እኮ ያው ጃፓንን በኒውክሌር ቦምብ አንድደው በሁለተኛ ዓለም ጦርነት ዛሬ ጃፓንና አሜሪካ እኮ የንግድ ሽርኮች ናቸው። 2-3 ሚሊዮን ህዝብ ቪየትናም ጨርሰው ገብተው በሰው ሀገር ሄደው ያን ሁሉ ህዝብ ጨርሰው ዛሬ ቪየትናም ታዳጊ በኢንዱስትሪ በጣም ታዳጊና አሁን ወልማርት እና ሌላ ቦታ አሜሪካን ገበያ ውስጥ ብትሄዱ ቪየትናም ስሪት ነው የምታገኙት፣ ብዙ ዕቃ ብዙ አልባሳት በተለይ። እና እነሱ ጋር ቋሚ ጥቅም እንጂ ቋሚ ጠላት የለም። ይህን ማወቅ ያስፈልጋል። ራሳችን ለራሳችን በጣም የተለየ ግምት እንሰጥና ሰዎች ደግሞ ትልቅ ሀገሮች ደግሞ ለእኛ ትልቅ ቦታ ሰጥተው እኛን ለማጥፋት እንደሚዶልቱ አድርገን የሚወስዱ የሚናገሩ ምሁራንና ተንታኞች እኔ የሚጠቅመን አይመስለኝም ለማለት ነው። በታሪክ ውስጥ ስህተት የተፈጠረ ነገር አለ። አዎ አለ። ያ አብዛኛው የተፈጠረው ስህተት ደግሞ በራሳችን ስህተት ነው። በራሳችን የራሳችንን ጥቅም ለማስከበር ማንኛውም እስራኤሎች እንደሚያደርጉት ሌሎችም ሀገሮች እንደሚያደርጉት ተደራጅተን lobby ም በማድረግ information ኑን በመስጠት positive relationship መፍጠር ባለመቻላችን ከመጮህ ውጭ ዝም ብሎ እና አንድ ነገር ሲመጣ ጮሆን መልሰን ከመግባት ውጭ ቤተሰብ ይዘን ምንድን ነው የምንወስደው እርምጃ ብለህ ስታስበው አስጨናቂ ነው የሚሆነው። እና ይሄን አስጨናቂ ነገር ህዝቡን በማስተማርና በማንቃት አቅም ያለው ቁጭ ብሎ በዚህ መንገድ ይሄን ስርዓት እድሜ በማራዘም የሚመጣ ነገር እንደሌለ፣ የእያንዳንዱ አማራ ዕጣ ፋንታ መሞት ነው። እየሆነ ያለውም እሱ ነው። እየተጎተተ መሞት ነው። አሁን በሰሞኑ የአማራ ባንክ ሰራተኛ የሆነውን ሰው ወስደው ገደሉት አይደለም? ሜዳ ላይ ገደሉት። ይሄው ነው አማራ መሆን ማለት። ዛሬ የትኛውም ቦታ በየትኛውም መስሪያ ቤት ሆነህ ከትግሉም እንኳን ርቄ ዝም ብዬ አልፋለሁ የምትለው ነገር አይደለም። እጣ ፋንታ የጊዜ ጉዳይ ነው እንጂ ሁሉም ሰው ጋር የሁሉንም ሰው ቤት ያንኳኳል። ስለዚህ ለትግሉ አስተዋጽኦ አድርጉ ማለትንና ቆርጠው እንዲወጡ ማድረግ ያስፈልጋል። ይሄን ደግሞ ስናደርግ
ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ በወቅቱ የሀገራችን ጉዳይ ላይ እንድንወያይ እንደወትሮ ሁሉ ሻለቃ አጥናፉ በቀለን ጋብዘናል። ሻለቃ አጥናፉ በቀለ የቀድሞ የኢትዮጵያ አየር ኃይል የሰው ኃይል አስተዳደር በኃላፊነት አገልግለዋል። በዚህም በአሜሪካ በተመሳሳይ ሙያ እያገለገሉ ይገኛል። ከዚህ ቀደም እንደምናደርገው እንግዲህ በአማራ ሕዝብ ላይ የተከፈተው ጦርነትና በፋኖ በኩል የተደረጉ ያሉ እንቅስቃሴዎች፣ የአራት ኪሎ ገዢዎች አብይ አህመድና ጓደኞቹ ያቀዷቸው አዳዲስ የጥፋት ስትራቴጂዎችና በፋኖ በኩል ሊወሰዱ የሚገቡ ጥንቃቄዎች፣ ፋኖን ደግፋለሁ የሚለው ኃይል የሚያደርጋቸው እንቅስቃሴዎችና በእርግጥ መሬት ላይ ያለው እውነታ ምንድን ነው የሚለውን እሱን አንስተን እየተወያየን እንቆያለን። እንደ ወትሮው በአክብሮት እንግዲህ በእሱ ጥያቄ ሻለቃ አጥናፉ ጋር የምናደርገውን ውይይት አንተ እያልኩ ቀጥላለሁ። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ጤና ይስጥልኝ ሻለቃ አጥናፉ በቀለ፣ እንደምንሰነበት እንኳን በድጋሚ ተገናኘን።
ጤና ይስጥልኝ አቶ ሀብታሙ፣ አመሰግናለሁ ስለጋበዝከኝ። አንተም እንደምንሰነበት አድማጮቻችንም እንደምንሰነበታችሁ አመሰግናለሁ። እንደገና
ከልብ አመሰግናለሁ ሻለቃ አጥናፉ። እንግዲህ በተለይ በአማራ ሕዝብ ላይ የተከፈተውን ጦርነት ተከትሎ አንደኛ ጦርነቱ ያው አስቸኳይ ጊዜ አዋጅ የሚለውም ከመታወጁ በፊት ነበር የተከፈተው። ከዛ በኋላ አስቸኳይ ጊዜ አዋጅ ተባለ። አስቸኳይ ጊዜ አዋጁ ለ4 ወር ተራዘመ ተባለ። እንግዲህ 10 ወር አሁን ሞልቷል። ለተጨማሪ ጊዜ አስቸኳይ ጊዜ አዋጁን ለማራዘም፣ በሌላ በኩል ደግሞ በአማራ ሕዝብ ላይ ተጨማሪ ጥፋት ለማድረስ በተለይም የፋኖን እንቅስቃሴ አነስተኛ የሰው ኃይል በኮማንዶ ዋና ዋና መሪዎችን በመግደል እዛ አካባቢ ያለውን በመግዛት የራሳችንን ፋኖ በመፍጠር ውዥንብር በመፍጠርና ህዝቡ ላይ ጥቃት በማድረስ ፋኖን ከህዝብ እነጥላለን የሚል እንደገና ደግሞ ሌላ የ20 30 ቀን እያሉ አዳዲስ እቅድ እያወጡ እየተንቀሳቀሱ ያለበት ሂደት አለና በተጨባጭ እንግዲህ አገዛዙ ጦርነትን ዛሬም እንዳማራጭ የጉልበት መንገድን እንዳማራጭ አይቶ አማራ ህዝብን ካላጠፋው በስተቀር ረፍት አላገኝም ያለ ይመስላልና ሰሞኑ እንደው ከሚደረጉ እንቅስቃሴዎች ጀምሮ በተለይ በተለያየ ቦታ ያሰለፋቸው ኮማንዶዎች እንግዲህ ምን ሲደርስባቸው እንደነበር ከባህር ኃይል ኮማንዶ ጀምሮ ተደጋግሞ ተጠቅሷልና አሁን አዳዲስ ኮማንዶ ማስመረቅ፣ በኮማንዶ ብቻ ውጊያ እናደርጋለን ማለት እንዲህ አይነት እንቅስቃሴዎች አሉና እንደው ካለህም ልምድ አኳያ አሁን እየሆነ ያለውን ነገር እንዴት ነው የምትገመግመው? በፋኖ በኩልስ መወሰድ ያለባቸው ጥንቃቄዎች የሉም ወይ?
እሺ፣ አመሰግናለሁ አቶ ሀብታሙ። Well፣ መሰረታዊ ጥያቄ ነው ይሄ። አገዛዙ እየወሰደ ያላቸው እርምጃዎች በዓለም አቀፍ ደረጃ በታሪክ ውስጥ በተደረጉ የመንግስትና የነጻነት ተዋጊዎች ወይ የሽምቅ ተዋጊዎች ግብግብ በሚፈጥሩበት ጊዜ ይሄ እንግዲህ የሚመነጨው ከፖለቲካ ጥያቄ ነው። አንድ አመፅ በኃይል ወይም በመሳሪያ ትግል ለመጀመር ሲሞከር ወይም ሲታቀድ ከፍተኛ ውሳኔ የሚፈልግ ነገር ነው። ያ ከፍተኛ ውሳኔ በአገዛዞቹ ጭቆና፣ አንዳንድ ቦታ ላይ የዲሞክራሲ ሊሆን ይችላል፣ የሰብአዊ መብት ሊሆን ይችላል። በአማራ ደግሞ ስናየው ጥያቄው ከዚህም የዲሞክራሲም የሰብአዊ መብትም ብቻ ሳይሆን የህልውና ጥያቄ ሆኖ የወጣበት ሁኔታ ነው። ያን የህልውና ጥያቄ አማራው ባለበት ቦታ ሁሉ እየተገደለ፣ እየተፈናቀለ፣ ከቦታ ቦታ የመዘዋወር መብቱን አጥቶ ዋና ከተማው እንዳይገባ፣ የገባውም ደግሞ ቤቱ በላዩ ላይ እንዲፈርስ ወዘተ የመሳሰሉት እንግዲህ በብዙ ጊዜ የተተነተኑና የሚታወቁ ችግሮች በፖለቲካው ብቻ ሳይሆን በኢኮኖሚውም በማህበራዊውም የተደረጉበት የመጡት ባለፉት 30 40 ዓመታት የአማራን ወጣት ከተኛበት አስነስቶ አይ ከዚህ በኋላ ቁጭ ብለን አንሞትም ብሎ መጨረሻ ላይ ደግሞ በክልሉ ውስጥ የአብይ አህመድ ሰራዊት በማዝመት መሳሪያውን ቀምቶ ሁሉንም አማራ አንገት አስደፍቶ ባሪያ አድርጎ ለመግዛት እና የሚፈልገውን ስርዓት በሱ ወይም Oromization በሚለው ስትራቴጂ የነገረን እሱ በራሱ በነገረን ስትራቴጂ መሰረት ያን ለማድረግ ተገዳዳሪ ይሆናሉ የሚላቸውን ማህበረሰቦች በሰሜን በተለይም ደግሞ የሰሜኑን ከዛ ውስጥ ደግሞ ዋናው የትግራይና የአማራ ሆኖ የትግራይን በዛ በጦርነት ከግማሽ ሚሊዮን ህዝብ በላይ ከጨረሰ በኋላ በአማራ ደግሞ ወረራውን ቀጠለ። እንግዲህ ይሄ የፈጠረው ትግል ነው። ይሄ አመጽ ይሄንን ትግል በዓለም አቀፍ ደረጃ በተለያዩ ሀገሮች የተደረጉ የ insurgency ወይም የጸረ መንግስት በኃይል የተመሰረተ የጸረ መንግስት እንቅስቃሴዎች ስኬታማ የሆኑ አሉ፣ ያልተሳካላቸውም አሉ። እነዚህን ሁኔታዎች በምንመረምርበት ጊዜ አሁን በኢትዮጵያ ውስጥ ያለው በሀገራችን በተለይም በአማራ ውስጥ ያለው የጸረ ጭቆና የጸረ መንግስት እንቅስቃሴ መነሻው በህዝቡ ፍላጎት የመነጨ popular የሆነ በህዝቡ የተደገፈ ከህዝቡ የወጣ እንቅስቃሴ ነው። ይህን ከህዝቡ የወጣ እንቅስቃሴ መንግስት በየትኛውም ኃይል በየትኛውም force አሁን አንተ ቅድም የጠቀስካቸው እነሱ እያደረጉ ያሉት እሺ ኮማንዶ ቢያሰለጥን፣ እሺ መሳሪያ ቢገዛ፣ እሺ ድሮን ቢያሰልፍ፣ እሺ መድፍ ቢያሰልፍ ትግሉን ማሸነፍ የሚቻልበት ሁኔታ ላይ የለም። አንዳንድ ቦታ አንዳንድ አገዛዞች ተመሳሳይ አመጽ በሚነሳበት ጊዜ ያዳፈኑበት ሁኔታ በዓለም አቀፍ ደረጃ ስንመለከት የተዳፈነበት ምክንያት ህዝባዊ ባለመሆኑ ነው። ህዝቡ ካልደገፈው የዚህ አይነት አመጽ ዋጋ የለውም። ማኦ ሴቱንግ እንግዲህ ባደረጉት ትግል አንድ የጻፉት ነገር አለ። "Guerrilla must swim in the people as the fish swims in the sea" ብለዋል። ምን ለማለት ነው? የዚህ የትጥቅ ትግል እና አመጽ በህዝብ ከህዝብ ጋር የሚዋኝ፣ ከህዝብ ጋር ያለ፣ ከህዝብ ጋር የሚኖር መሆን አለበት። ልክ አሳ በባህር ውስጥ እንደሚዋኘው ሁሉ አማጽያንም ወይም ጉሬላ ተዋጊዎች በህዝብ ውስጥ መዋኘት አለባቸው ነው ያሉት። ይሄ ማለት ምን ማለት ነው? ህዝቡ ከደገፈህ መረጃ ይሰጣል። ህዝቡ ከደገፈህ የምትበላው የምትጠጣውን ይሰጣል፣ ቀለብ ይሰጣል። ህዝቡ ከደገፈህ የሰው ኃይል ሲያንስህ ልጆቹን መልምሎ ታገሉ ብሎ መርቆ ይልክልሃል። ስለዚህ የትኛውም አገዛዝ እንዲህ አይነቱን ትግል ሊያሸንፈው አይችልም። በተቃራኒው ህዝብ ካልደገፈህ ግን እንደዚህ አይነት አመጾች በቀላሉ ሊቀጩ ይችላሉ። ምሳሌ በሶሪያ ውስጥ አንድ በ1982 አካባቢ ይመስለኛል የሳዳት መንግስት Muslim Brothers በጣም አስቸግረውት በጣም ስርዓቱን ለመጣል በጣም በተቃረቡበት ጊዜ አንድ ሀማ የምትባል ከተማ፣ የዚህ center የነበረች፣ የአመፁ center የነበረች ከተማ ምንድን ያደረገው? ወንድሙን የዛ የጸረ ሽምቅ ኃይል አዘጋጅቶ የዚያ ኃይል መሪ ደግሞ ወንድሙን አድርጎ ታማኝ የሆነ ሰው መድቦ በከፍተኛ ኃይል ከተማዋን በመድፍ በአውሮፕላን አመድ ወደ አመድነት ከቀየሩ በኋላ የ Muslim Brothers አንደኛ tactically አብዛኛው ኃይል እዛው አካባቢ concentrated በመሆኑ ተመታ። ከተመታ በኋላ ከ10 እስከ ከ15 ሺህ እስከ 20 ሺህ የሚሆን ሰው በአንድ ከተማ ውስጥ ጨረሱ። ከጨረሱ በኋላ ተበታተኑ። ከተበታተኑ በኋላ እንደገና ለመደራጀት ብዙ ዓመታት ፈጀባቸው። ለጊዜው ስልጣኑን ለማራዘም ቻለ ማለት ነው። እና ይሄ እንግዲህ እነዚህ rogue state የምንላቸው ጨካኝ እና የዓለም አቀፍ ሕግ እና የ public opinion የህዝብ ሀሳብ የዓለም አቀፍ ጩኸት ምንም የማይሰማቸው አንዳንድ አገዛዞች በዚህ አይነት ጭካኔ ስልጣናቸውን ለተወሰነ ጊዜ ሊያራዝሙ ይችላሉ፣ ህዝብ በመጨፍጨፍ። ነገር ግን አሁን ያለው የአማራ ትግል የፋኖ ተጋድሎ አንደኛ በአንድ አካባቢ ብቻ የተወሰነ አይደለም፣ በከተማም ላይ ያለ አይደለም። በዱሩ በገደሉ በየቦታው በብዙ ቦታ በብዙ አካባቢ በስፋት የሚገኝ ስለሆነ ይህ አገዛዝ ይህን የጭካኔ መንገድ እንኳን ሰላማዊ ሰዎችን በመጨፍጨፍ ቀለብሳለሁ ብሎ ቢነሳ አሁን እያደረገ እንዳለው ሙከራ ምናልባትም ህዝቡ የበለጠ ተቆጥቶ አሁን በቅርቡ በጎንደር አካባቢ እንዳየነውና እንደሰማነው እንዲያውም አርሶ አደሩ አርፎ የሚያርሰው በዚህ ትግል ውስጥ በቀጥታ የማይሳተፈው ራሱ መሳሪያ አንስቶ ራሱን ለመከላከል የፋኖን ትግል የሚቀላቀልበት የበለጠ ህዝባዊ የሚሆንበት ህዝባዊ ቁጣ የሚቀሰቅስበት ይሆንና ይሄን አገዛዝ እድሜውን የሚያሳጥርበት ሁኔታ ነው የሚፈጠረው። እና እነዚህ ሰዎች በአንድ በኩል በዓለም አቀፍ ደረጃ የሚታወቁ የጸረ ሽምቅ ወይም anti insurgency tactic ለመጠቀም ይሞክራሉ። Public diplomacy ይሞክራሉ። ሌላ ቦታ ትምህርት ቤት እያፈረሱ ትምህርት ቤት ሰራሁልህ፣ ሌላ ቦታ ተቋም እያፈረሱ እዚህ ቦታ ድልድይ ሰራሁልህ፣ ቤት እያፈረሱ እዚህ ቦታ ይሄን አደረግኩልህ የሚል ቅስቀሳ ህዝቡን ከፋኖ ለመነጠል እና እምነት እንዳይኖረው ለማድረግ መንግስት አሁንም አለ ለማሰኘት ይሞክራሉ። በሌላ በኩል ደግሞ አላወቁበትም። ምናልባትም ይሄ ህዝባዊ ድጋፍ ያለውን እንቅስቃሴ ለማምከን የሚያስቡ ቢሆን ኖሮና ብልጦች ቢሆኑ የአማራ ጥያቄ ምንድን ነው? ምን ፈልገው ነው መሳሪያ ያነሱት? ጥያቄው ምንድን ነው? ጥያቄያቸውን እንዴት ልመልሰው? ይህን ያኔ ነው ህዝቡን የተወሰነውን ህዝብ እንኳን ወደ አንተ ልታመጣው የምትችለው። ተዋጊዎችንም ደግሞ መልሰህ ምናልባትም የድርድር ጥያቄም ቢመጣ የተኩስ አቁም ስምምነትም ቢመጣ ትንሽ ቅቡልነት ሊኖረው የሚችለው የአማራን ጥያቄ ለመመለስ ሙከራ ስታደርግ ነው። አሁን ግን ይሄ መንግስት እያደረገ ያለው በተቃራኒው ነው። ወለጋ ሄዶ አማራን እንደማይወክልና የአማራ ጠቅላይ ሚኒስትር እንዳልሆነ ለሌላውም ጠቅላይ ሚኒስትር እንዳልሆነ ገለጸ። አማራን በጠላትነት ስሎ genocide ጥሪ፣ የዘር ጭፍጨፋ ጥሪ አደረገ። አማራ ጋር ደግሞ መጥቶ እንዲሁ የኦሮሞ ታጋዮች እዛም አካባቢ ትግል እየተካሄደ ስለሆነ እነሱን ደግሞ የማይመቻቸውን ነገር ደግሞ ለአማራን ለመስበክ ይጠቀምበታል። እና ይህ ሰው እና አገዛዙ እኔ ብዙ ጊዜ እንደምለው ትግል እንኳን ባይካሄድ ራሱን በራሱ ጠልፎ የሚጥል የጅል መንግስት ነው ብለው ለዚህ ነው። እና በዓለም አቀፍ ደረጃ ሊያደርግ የሚችላቸው እንቅስቃሴዎች ወጎጉን ይዘውታል። ሁኔታዎችን አጥንተው ነው እንዲህ አይነት ነገሮችን የሚያደርጉት። አሁን በ mass እና በብዙ ጦር ለማንበርከክ የሞከረው እንደማይሳካለት ሲያረጋግጥ አማራን እርስ በርሱ ለማጋደል የሚሊሺያና ታጣቂዎችን የአማራ ታጣቂዎችን በመመልመል ከወታደሩ በላይ ደሞዝ በመክፈል ወደ እነሱ ለማድረግ ሞከረ። እሱም አልተሳካለትም። ግማሹ እጁን እየሰጠ ፋኖን ተቀላቀለ፣ ግማሹ ጥሎት ሄደ፣ ግማሹ ሞተ፣ ተደመሰሰ። ስለዚህ አሁን የቀረው የመጨረሻው አማራጭ surgical የሆነ ጥቃት ለማድረግ የሚያስችል በጣም የሰለጠነ፣ እንግዲህ በጣም የሰለጠነ ብለው ያሳዩን ከዚህ በፊት እኮ ሸክላ ሰባሪ ምናምን እያሉ ከአውሮፕላን እያሶሩ በ tactical show ያሳዩን ወታደሮች እኮ ሞክረው አቅቷቸው ግማሹ ተማርኮ ግማሹ መሳሪያውን አስረክቦ የተበተነው። አሁን ከዛ የተለየ እነዛ ብዙ አመት ውጭ ሀገር ሳይቀር ቻይና ሳይቀር የሰለጠኑ ወታደሮች ናቸው። አሁን ዛሬ በ6 ወር ስልጠና በ7 ወር ስልጠና ቦኔትና ቀይም አረንጓዴም አልብሶ ቢያመጣ የአማራን ትግል ሊደፈጥጠው አይችልም። ከዚህ በኋላ ይሄን ትግል በኃይል ሊደፈጥጠው የሚችልበት ጊዜ አልፏል። አንድ already አማራው ተጋድሎ በግልጽ እኮ በአደባባይ እነሱም እኮ ቀይ ቦኔታ አስለብሰው አሰልጥነው ኮማንዶ የአማራ ኮማንዶ እኮ ጎጃም አሰለጠነ ሰሞኑን አይደለም በግልጽ ማለት ነው። ይሄ ምንድን ነው የሚያሳየው? ይሄንን ትግል በኃይል እደመስሳለሁ ብሎ የሚያስብ ቅዠት ከባድ ነው እና እኔ ማየው ምልህ ሰውየው ስልጣኑን ከሚያጣ አገሪቱንና ሕዝቡን በሙሉ ከማጥፋት የሚቆጠብ ሰው አይደለም። ምናልባትም የራሱ ሰራዊት እንኳን ቢያልቅበትና ቢበተን ምናልባትም ሌሎች ሀገሮች አንዳንድ ሀገሮች እንደሚሞክሩት የቅጥር ሰራዊት ድረስ ሊጠቀም እንደሚችል እገምታለሁ። እኔ የቅጥር ሰራዊት ከውጭ ሀገር ሊያመጣ እንደሚችል እገምታለሁ። Already በአየር ኃይል አስገብተዋል። ከዚህ በፊትም የአረብ ኤምሬትስ ፓይለቶች ናቸው ሱ 35 ይበሩ የነበሩት። ስለዚህ እነሱ በአውሮፕላን ጥቃት ቢጀመር ዛሬ የአብይ አህመድ አየር ኃይል ሱ 35 በሮ ጥቃት ለማድረስ የሚችል በቂ ጊዜ ወስዶ የሰለጠነ አየር ኃይል ፓይለት የለውም። ስለዚህ የውጭ ሀገር ሰዎችን አሁንም እየተጠቀመ ነው። በአየር በድሮን እና በቴክኒክ ድጋፍ የውጭ ሀገር ሰዎችን እየተጠቀመ ነው እና እኔ ከዚህ በኋላ ምናልባትም የቀረው በመሬትም ቢሆን ሊዋጉ የሚችሉ ቅጥረኞች እንደ ዋግነር አይነት የራሽያ ቅጥረኞች በምዕራብ አፍሪካ እኮ ብዙ ቦታ ይዋጋሉ። በቻድ፣ በኒጀር በመሳሰሉት even እዚህ ጎረቤታችን ሱዳን ውስጥ ቅጥረኛ ወታደሮች እኮ አሉ። ለአንዱ faction፣ ለመንግስት faction፣ ለአልቡርሃን ወይም ለሐሚዴ የሚያገለግሉ ቅጥረኞች አሉ እና እንዲህ አይነትም ከማድረግ የሚቆጠብ መሪ አይደለም ይሄ ሰውዬ። ስለዚህ ይህንን ተገንዝቦ በፋኖ በኩል በጣም ከፍተኛ ዝግጅት መደረግ አለበት። ዝግጅቱ ምንድን ነው? አንደኛ ከዚህ በፊት የነበረውን የትግል ስትራቴጂ እንደገና መከለስ አለባቸው። ልክ counter insurgency ው ጸረ ሽምቁ በመንግስት በኩል የዚህ አይነት እቅድ ሲወጣ በፋኖ በኩል ደግሞ ከዚህ ጋር የሚመጣጠን እቅድ ያስፈልጋል። እነሱም ኃይላቸውን ቆጥበው ኃይላቸውን በታትነው ከለላና መከታ ባለበት ቦታ በአየርም በድሮንም በሰው ኃይልም በቀጥታ ተሽሎክልኮ መጥተው እነዚህ በሚያዘጋጁት ጸረ ሽምቅ እንዳይመቱ የሚያስችል የስለላ እና በየአካባቢው ደግሞ አብሪ ፖስቶችን ቦታዎችን በማዘጋጀት መረጃ በመሰብሰብ ከህዝቡም በራሳቸውም ከሁለት አይነት layer of መረጃ መሰብሰብ አለባቸው ብዬ ነው የማስበው እና በተለይ እነሱ ባሉበት አካባቢ እንቅስቃሴዎችን በሙሉ በተወሰነ radius በሁልጊዜም 24 ሰዓት ሙሉ መቆጣጠር አለባቸው። እንቅስቃሴዎች ሲመጡ ከመታፈናቸው በፊት እነሱ እርምጃ መውሰድ አለባቸው ማለት ነው። ስለዚህ በአንድ በኩል በትንሽ ቁጥር በዚህ መንገድ የጸረ ሽምቅ አዋጊዎችን አዘጋጅቻለሁ ሲል መንግስት ለፋኖ ጥሩ አጋጣሚ ይመስለኛል። እነዚህን ከቦ በቀላሉ ማጥቃት የሚያስችል ይሆናል። ትንሽ ቁጥር ካላቸው ተንቀሳቃሽ ነው የሚሆኑት። ታንክ እና ከባድ መሳሪያ ይዘው ሊንቀሳቀሱ አይችሉም። የሚንቀሳቀሱት ፈንጂዎችን፣ ትናንሽ የቡድን መሳሪያዎችን ልክ እንደነሱ ተመጣጣኝ የሆነ የመሳሪያ አቅም ስለሚኖራቸው እነሱና ፋኖ በዛ terrain በአካባቢው በሚንቀሳቀሱበት አካባቢ የፋኖ ትልቅ ጥቅም ያለው አንደኛ ህዝባዊ ስለሆነ ህዝቡ መረጃ ይሰጣቸዋል፣ ህዝቡ ይደግፋቸዋል። ሁለተኛ አካባቢውን ከሌላ ቦታ ከሚመጡ ወታደሮች የበለጠ ያውቁታል። ሶስተኛ ደግሞ በቂ ቁጥር ያላቸው ተዋጊዎች ስላሏቸው በየቦታው ይህን ትንሽ እንቅስቃሴ በትንሽ ቁጥር ተንቀሳቅሰው እነሱን ለማፈን የሚሞክሩትን አስቀድመው በማፈን ሊያከሽፉት ይችላሉ ብዬ አስባለሁ። እና ሌላው ግን ህዝቡ ላይ መስራት ነው የሚያስፈልገው። ህዝቡ ላይ መሰራት ያለበት ነገር ውጊያና ፕሮፓጋንዳ ጎን ለጎን ነው መሄድ ያለበት። በምንም አይነት መንገድ የአማራ ህዝብ በተለይም ጦርነቱ እየተጋፈጠ ያለው እንግዲህ በዚህ በሽምቅ ውጊያ እንዲህ አይነት ባለው በእንደዚህ አይነት የሽምቅ ውጊያ ከ80 እስከ 90% የሚሆነው ጉዳት የሚደርስበት፣ የሚሞተው፣ የሚቆስለው ሲቪሉ ነው። በዓለም አቀፍ ደረጃ ያለው data ነው የምነግርህ። በብዙ እንዲህ አይነት ጦርነቶች በተካሄዱባቸው አካባቢዎች በብዛት የሚሞቱት civilians ናቸው። አንዳንድ ጊዜ ደግሞ አገዛዞች ሆን ብለው ጭካኔ የተሞላበት እርምጃ በህዝብ ላይ ሆን ብለው ተዋጊ በሌለበት ቦታ በመድፍ ወይንም በአውሮፕላን ወይንም በድሮን ጭፍጨፋ ሊያካሂዱ ይችላሉ። ይሄን የሚያደርጉት shock ለመፍጠር ነው። ህዝቡ አይ ይሄ ማንችለው መዓት መጣብን፣ በቃ ለምንድን ነው የምታስጨርሱን ብሎ ከፋኖን ማትከላከሉን ለምን እንዴት ታደርጉናላችሁ የሚል ቅሬታ እንዲፈጠርና በህዝቡና በፋኖ መካከል ልዩነት እንዲፈጠር ሆን ብለው civilian ኦችን ሊያጠቁ ይችላሉ። አሁንም አድርገውታል። ብዙ ቦታ መራዊ በመሳሰሉት 150 በላይ ሰዎች ሰላማዊ ሰዎች ናቸው ያለቁት በአንድ ከተማ ብቻ። ብዙ ቦታ ላይ ይሄ ነገር ተፈጽሟል። ለወደፊቱም ሊፈጸም ይችላል። አሁን በተለይ ትናንሽ ኮማንዶዎችን እናስገባለን ሲሉ በአየርና በድሮን በከፍተኛ ደረጃ የሚደረገው ጥቃት ይቀጥላል የሚለውን ነገር ታሳቢ ያደረገ ጥንቃቄ ማድረግ አለባቸው። አንደኛ ህዝቡ ተሰብስቦ በየቦታው እንዳይገኝ፣ ሁለተኛ ነገር ደግሞ expect እንዲያደርገው እንዲህ አይነት ችግር ይኖራል፣ መስዋዕትነት ይኖራል። ግን ምርጫችን ማሸነፍ ብቻ ነው። እንድንኖር ልጆቻችን እንዲኖሩ እንደ ሰው ተቆጥረን በሀገራችን እንድንኖር አባቶቻችን ተጋድለው ያስረከቡን አገር በዚህ መንገድ አንገታችንን አስደፍቶ ሌላ ሊገዛን ያሰበ አንበርክኮ ኃይል መጥቷል። ይህን ኃይል እጃችንን ሰጠን ምንተው ጉዳይ አይደለም፣ ምንተርፈውም ጉዳይ አይደለም። ስለዚህ ወጣቶች የሆናችሁና አቅም ያላችሁ join አድርጉን። በግዴታ ሳይሆን በማሳመን መሆን አለበት። ወጣቶቹንም ቢሆን በማሳመን መሆን አለበት። ማህበረሰቡም ደግሞ አንደኛ የሚመጣበትን አደጋ expect እንዲያደርግ ማስተማር ያስፈልጋል። ሁለተኛ ሲመጣ shocked እንዳይሆን ማለት ነው። ሁለተኛ ነገር ደግሞ ማህበረሰቡ ላይ የሚጣሉ አንዳንድ ነገሮች ለምሳሌ እርዳታ ሊሆን ይችላል። አንዳንድ የሚከለከሉ በአዋጅ መልክ የሚያወጧቸው ፋኖዎች አሉ። ይሄን አድርጉ፣ ይሄን አታድርጉ የሚል ህዝቡን አሳምነው መሆን አለበት። ህዝቡ ጋር በጣም የተቀራረበ ግንኙነት መፍጠር አለባቸው። ህዝቡ ያላመነበትን ነገር ለትግሉ እንኳን አስፈላጊ ቢሆን ፋኖ በፍጹም ማድረግ የለበትም። ከህዝብ የወጣ አሳ ከሆንክ insurgency ወይም እንዲህ አይነት አመፅ እድሜ አይኖረውም። ከባህር የወጣ አሳ እንደማለት ነው። ማኦ ያለው በተቃራኒው ነው። ከህዝቡ ጋር ነው ሲባል ህዝቡን አማክረው ነው። ለምሳሌ ገበያ አትሄዱ ከተባለ ገበያ ማይትኬዱበት ምክንያት ይሄ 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 ስለሆነ ነው፣ ምን ይመስላችኋል ብሎ ሽማግሎችን ህዝቡን ሰብስቦ አማክሮ እነሱ እሺ ሲሉ ብቻ ነው። አለበለዛ ሌላ ጣጣ እንዳይመጣ በጣም ጥንቃቄ ማድረግ ያስፈልጋል። በጣም ብዙ የካድሬ ስምሪት ፋኖች ማድረግ አለባቸው። ከተዋጊው ጎን ለጎን ስራቸው ይሄ ብቻ የሆነ ማንቃት፣ ማደራጀት፣ ማስተማር የሚችሉ ልምድ ያላቸው እንዲያውም በእድሜያቸው ትንሽ ገፋ ያሉና እንደሌላው እንደወጣቱ ተሯሩጠው ውጊያው ላይ ሊሰማሩ የማይችሉትን በእንደዚህ አይነት ስራዎች በማሰማራት እነሱን ደግሞ በማንቃት ወጥ የሆነ document በማዘጋጀት የስልጠና ከፍተኛ ከፍተኛ public ስራ መስራት አለባቸው። ምክንያቱም አገዛዙም ይሄን ነው እያደረገ ያለው፣ እየሞከረ ያለው ይሄንን ነው። ለዛ የሚያከሽፍ ደግሞ ስራ ፋኖ በብዛት ማድረግ አለበት። ምክንያቱም እውነት ፋኖ ጋር ስለሆነ፣ እውነት የአማራ ህዝብ ጋር ስለሆነ፣ እስካሁንም ደግሞ አሸናፊ ሆኖ የቆየው በዚህ ምክንያት ስለሆነ ይህንን ከጨመሩበት እና በትጋት ከሰሩ አሸናፊ ይሆናሉ ብዬ አስባለሁ። አቶ ሀብታሙ።
ከልብ አመሰግናለሁ ሻለቃ አጥናፉ።
ሌላው እንግዲህ አንዱ አደጋ የአማራ አደጋ አማራ የሆነበት ምክንያት ነው። እንግዲህ ባንዳው በእርግጥ በየአካባቢው ማን ምንድን ነው የሚለውን የፋኖ አደረጃጀትም ህዝቡም ያውቃል። በውስጥ አርበኝነት ወገናቸውን የሚያገለግሉ፣ በወገናቸው ላይ ተጨማሪ ጥፋት፣ ግድያ እንዳይፈጸም በየትኛውም ደረጃ ያሉ ሰዎች ይታወቃል ምን እንደሚሰሩ። እነሱን ማለታችን አይደለም። አንዳንድ ጊዜ እንደው በጅምላ አትውቀሱ ስለሚባል ማለት ነው። ግን እነዛን ጥቂቶች ብቻ በማየት አብይ ዛሬ ድረስ አማራን እንዲጨፈጭፍ ያው ቀደም ሲል ተጠቅሰዋል። ከመራዊ በተጨማሪ ሰሞኑን ደቡብ ጎንደር፣ ማዕከላዊ ጎንደር፣ ሰሜን ጎንደር ላይ የተፈጸሙት በቀጥታ ሰላማዊ ሰዎችን ይሄ ሁሉ መንደር የፋኖ መንደር ነው፣ እዚህ አካባቢ ጥቃት የደረሰብን የፋኖ ደጋፊዎች ስለሆኑ ነው እየተባለ ሰላማዊ ሰዎች ላይ ያነጣጠረ ጭፍጨፋ፣ መኖሪያ ቤታቸውን ማቃጠል ስርዓቱን የበለጠ እያዋረደው ሚሊሻው ሆ ብሎ የፋኖ እንቅስቃሴን እየተቀላቀለ ነው። ነገም ከነገ ወዲያ ይሄ ይቀጥላል። በበርካታ ቦታዎች ወጣቶች ያው ትምህርት ቤታቸውን ወደ ጦር ካምፕ የቀየረ፣ ትምህርት ቤቱን የጥቃት ኢላማ እያደረገ፣ ትምህርት ቤት ውስጥ እጅግ አጸያፊ ዘረኝነት አጀንዳቸውን እየለቀለቁ እየጻፉ ትምህርት ቤቶችን እያበላሹ ተማሪዎች ህልውናችን ተከብሮ ወደ ትምህርት እንመለሳለን ብለዋል። ብዙዎቹ ትምህርት ቤቶችም ያው የጦር ቀጠና የሆኑበት አለ። መምህራን ደሞዝ አልተከፈላቸውም። ነገር ግን ዛሬም የአማራ ብልጽግና የሚባለው ብአዴን የሚባለው ባንዳ እንደ ህዝብ መወገዝ የለበትም ወይ? ምሳሌ የአማራ ብልጽግና ሆኖ የአብይን ፋሽስታዊ የዘር ማጥፋት እርምጃ የሚደግፍ ቢሞት እንዳይቀበር፣ ቢደግስ ሰው አብሮት እንዳይቆም፣ እንዲህ አይነት ማህበራዊ መገለል ይሄ ትልቅ ትልቅ ተጽዕኖ አለው። ምክንያቱም ማህበራዊ መገለል ሊደርስባቸው ከፋኖ ትግል በተጨማሪ ይሄን ሁሉ ባንዳ መቼም ገሎ መጨረስ አይቻልም። የፋኖም ዓላማ እሱ አይደለም። ስለዚህ እነዚህን መጀመሪያ ህዝቡ እንዲያወግዛቸው፣ ህዝቡ እንዲያገላቸው ማድረግ አይገባም። ሌላው ቀርቶ ይታወቃል እኮ ምርጫ 97 ላይ አንድ ጉራጌ አካባቢ እኮ ኢህአዴግን የመረጠ ጥቁር ውሻ ይውለድ ተብሎ የሃይማኖት አባቶች ሽማግሌዎች ረግመው የቀበሌ ካድሬ ሳይቀር እኮ ኢህአዴግን አልመረጠም። ኢህአዴግን ደሞዝ እየበላ ስርዓቱ ያደረሰበት ግፍ ማለት ነው። እና ማህበራዊ መገለል፣ ማህበራዊ ጫና፣ እሳት አትጫጫሩ፣ ቢሞት አትቅበሩ የሚለው ነገር ትልቅ ዋጋ ስላለው በዚህ ረገድ በተለይ ወጣቶች ከተማ ውስጥ ያለው ኃይል እንደው ለነዚህ የተጨበጨበ ልክ እንደ ባለስልጣን ከቦታ ቦታ በነጻነት እየዞሩ ህዝባቸውን እያስጨፈጨፉ ዛሬም በስልጣን ላይ ስልጣን፣ በሹመት ላይ ሹመት፣ ሲፈልጉ ውጭ ሀገር እየመጡ ሲፈልጉ እየገቡ የሚያደርጉት እንቅስቃሴ ጥቃቱ ከነዚህ አይደለም ወይ መጀመሪያ ያለበት? ማህበራዊ መገለሉ፣ ማህበራዊ ጫናው ከነዚህ አይደለም ወይ መጀመሪያ ያለበት? እና በዛ ረገድ አማራ የራሱን ፈተና እያበዛ አይደለም ወይ? ውጤታማ ስራ ተሰርቷል ወይ?
Well እንግዲህ ይሄ እንዲህ አይነት ነገሮች በእንደዚህ አይነት ትግል ውስጥ የሚጠበቁ ነገሮች ናቸው። አቶ ሀብታሙ፣ unfortunately በዚህ በአማራ ብቻ ሳይሆን በየትኛውም insurgency በኢትዮጵያም ደረጃ በውጭም ሀገር በሌሎች ሀገሮች የተደረጉ ተመሳሳይ ትግል እንቅስቃሴዎችን በምናይበት ጊዜ እንዲህ አይነት ነገሮች አሉ። መንግስት አንተ የጠቀስካቸውን አሁን ሰላማዊ ሰዎችን ሆን ብሎ የሚያጠቃበት ቅድም ባልኩት ምክንያት ነው። አንድም ያው ህዝቡ አሳውን ለማጥፋት ባህሩን ማድረቅ የሚል ስትራቴጂ counter insurgency አንዱ ስልት ነው። ብዙ ሀገሮች ይጠቀሙበታል። ኃላፊነትና ትንሽ ተጠያቂነት፣ ዲሞክራቲክ የሆኑ ተጠያቂ እንሆናለን ነገ ብለው የሚያስቡ አንዳንድ መንግስታት ይሄ እንዲህ አይነት ነገር በሚያደርጉበት ጊዜ ጥንቃቄ ያደርጋሉ። ነገር ግን autocrat የሆኑ ፋሽስታዊ አስተሳሰብና አሁን ደግሞ በሀገራችን ውስጥ እንዳለው በምንም ልትገልጸው ማትችል ወሮበላ ስብስብ ያለበት መንግስት ኃላፊነትን ይፈራል ብለን የምናስብበት ምክንያት የለም። አይተነዋል። በታሪካችን በዚህ አይነት በህዝብና በመንግስት መካከል በሚፈጠር ግጭት ምናልባትም በዓለም ውስጥ ክብረ ወሰን ያለፍን ይመስለኛል። ወደ 1 ሚሊዮን ህዝብ በአጭር ጊዜ ውስጥ በመጨረስ ተወዳዳሪ ያለን አይመስለኝም በዚህ በአጭር ጊዜ ውስጥ። እና በቀደም ሲልም ጠቅሼዋለሁ። 30 ዓመት የኤርትራውያን ለነጻነት ብለው በማደረጉት ትግል ከኛ ጋር 100,000 የሚሞላ ህዝብ የሞተባቸው አይመስለኝም። ወይም በእኛም በኩል ተመሳሳይ ነው። እና ትግራይ 60 ምናምን ሰው 17 ዓመት ሲታገሉ ሞቶብናል እያሉ ነው የሚያለቃቅሱት። አሁንም ከዛ በላይ አይደለም። እና አሁን በዚህ በ5 ዓመት ውስጥ ግን እና በ3 በ4 ዓመት ውስጥ ነው እንጂ ይሄ ጦርነት በትግራይ ከተጀመረበት ጊዜ ጀምሮ እስካሁን ድረስ እንግዲህ ከሚሊየን በላይ ህዝብ በዚህ በራሳችን መንግስት በሚባልና በህዝቡ መካከል በተደረገ ጦርነት ያለቀበት ሀገር በዓለም ላይ ያለ አይመስለኝም በታሪክ። ቪየትናም ከአሜሪካ ጋር ባደረገችው ጦርነት ከ2 እና ከ3 ሚሊዮን ህዝብ በላይ አጣለች። ከዛ በተረፈ የሁለተኛ ዓለም ጦርነት ወደ 70 ሚሊዮን ህዝብ አልቆበታል። በከፍተኛ መሳሪያ በዓለም ውስጥ ያሉ የከፍተኛ መሳሪያዎችን ባሊስቲክ ሚሳይሎችን ጨምሮ የሚጠቀሙ የሶቪየት ህብረትና ማነው የራሽያና የዩክሬን ጦርነት ግማሽ ሚሊዮን እንኳን እስካሁን አላለቀም ባለኝ መረጃ እንግዲህ። እና ከ2014 ጀምሮ ነው ዩክሬን እና ራሽያ ጦርነት ላይ ያሉት። እንደገና በ2022 እንደ አዲስ ባገረሸው አሁን ጦርነት ከግማሽ ሚሊዮን በታች ነው ቁጥሩ። እና በሀገራችን ግን ከዛ በላይ በራስ እንግዲህ ይሄ international ጦርነት ነው፣ ሁለት ሀገሮች ባደረጉት ጦርነት ነው ይሄ ቁጥር አስደንጋጭ ነው የሚሉት በዓለም ላይ። ይሄ ግን የዓለም ጆሮ የተነፈገው በራሱ መንግስት በራሱ ራሱን ህዝብ ሰራዊት መድቦ እያስጨፈጨፈ ያለው በሚሊየን የሚቆጠር ህዝብ ያለቀበት በራሱ መንግስት እስከ ምንም አይነት ነገር ባገላብጥ መረጃ ላገኝ አልቻልኩም። የእኛን የሚያክል የለም እስካሁን ድረስ። እና ይሄንንም አድርጎ ተጠያቂነት ሳይኖር ቀጥሎበታል። አሁንም በከፍተኛ ደረጃ ይሄን ፖለቲካ መልስ የሚያስፈልገውን ጥያቄ በኃይል ብቻ መፍትሄ እሰጣለሁ ብሎ ሰራዊት እየመለመለ ነው። ሰራዊት ለመመልመል ሲያቅተው በኮታ ልክ መጨረሻ ላይ ደርግ ያደርግ እንደነበረው ውድቀቱ አካባቢ በኮታ ሰውን ወጣቶቹን እየመለመለ እያስገደደ ወደ ማሰልጠኛ ጣቢያ እየከተተ ነው። እና ይሄ የመጨረሻው ደረጃ ላይ መድረሱን ነው የሚያሳየው። በዚህ ወቅት እንግዲህ በአማራ ክልል አሁን የጠየቀ ጥያቄ በአማራ ለአማራ ጠላት ሆኖ የሚለው በጣም አስከፊው ነገር ይሄ ነው። እንግዲህ ትግሉ ህዝባዊ ነው ስንል አብዛኛው ህዝብ ይሄን ትግል ይደግፈዋል ማለታችን ነው እንጂ ባንዳ የለም ማለታችን አይደለም። እነዚህ ሰዎች ቁጥራቸው ከደጋፊዎቹ ከትግሉን ከሚደግፈው በታች መሆኑ የምታውቀው ፋኖ በዚህ በጣም በአጭር ጊዜ ውስጥ በ10 ወር እና 12 ወር ባልሞላ ጊዜ ውስጥ በከፍተኛ ቁጥር በከፍተኛ ደረጃ እንደ ልቡ ከቦታ ቦታ እየተዘዋወረ በህዝቡ መካከል ሆኖ ያለምንም የውጭ እርዳታ ያለምንም የጎረቤት እርዳታ እዚህ ያለውም ዲያስፖራውም ይህ ግባ የሚባል ነገር ባላደረገበት ሁኔታ በህዝቡ ታቅፎ በመኖሩ ነው ይህንን እስካሁን በጣም አስደማሚ የሆነ የትግል ውጤት ላይ የደረሰው። ይሄ የትግሉን ህዝባዊነት አይቀንሰውም። ነገር ግን ባንዳ እንደሚኖርና እንደሚቀጥልም ማመን አለብን። ይሄ እኮ በጣሊያንም በወረረን ጊዜ በሁለቱም ጊዜ እኮ ታይቷል። እና አባቶቻችንን የጨረሷቸው እኮ ያስጨረሷቸው የጓደኞቻቸው ናቸው ሲነግሩን ቤተሰቦቻችን። እና ይሄ አሁንም በአማራ ክልል ውስጥ እንዲህ አይነት ነገር ይኖራል። ነገር ግን ፋኖ በዚህ ወቅት ምንድን ነው ማድረግ ያለበት የሚለው ማድረግ ያለባቸውን እያደረጉ ነው። አሁን በተለይም ደግሞ ኢላማ መደረግ ያለባቸው ከፍተኛ አመራር ላይ ሆነው ጆሮአቸው እየሰማ አይናቸው እያየ ወለጋ ሄደው ከአብይ አህመድ ጎን ቁመው ይሄን መልእክት ማስተላልፈው ለእናንተ ሳይሆን እዚህ ለአማራ ወንድሞቼ ነው እያለ የአማራ የኦሮሞ ጠላት መሆኑን በአደባባይ በሚናገርበት ጊዜ ምክትል ጠቅላይ ሚኒስትሩና የፌዴሬሽን ምክር ቤቱ ሰብሳቢ ሁለቱም ቆመው ያጨበጭቡ ነበር። እነዚህ ሰዎች ናቸው እንግዲህ አማራን አሳልፈው እንደ ይሁዳ ኢየሱስን አሳልፈው እንደሰጡትና እንዳሰቀሉት የአማራን ሕዝብ እያስጨፈጨፉ ያሉት እነዚህ ሰዎች። እና በተለይም የአማራ ጀነራሎች በአማራ ክልል በአማራ ማህበረሰብ ውስጥ ተወልደው አድገው ያሳደጋቸውን ማህበረሰብ በዚህ ሁኔታ እያወቁ እያወቁ ለዛሬ ከርሳቸው በጣም አጭር ጊዜ ለሚኖሯት በዚች ምድር ላይ ምን አይነት ሕሊና እንደሆነ አይገባኝም። ነገር ግን ለሚሰጣቸው መሬት፣ ለሚዘርፉት ሀብት እና ያላቅማቸው ለደረደሩት ኮከብ ብለው ለአንድ ቀን እንኳን ሊረዱት ቀርቶ ይህን መንግስት በራሳቸው ወቅተው ከዚህ ህዝብ ጫንቃ፣ ከኢትዮጵያ ህዝብ ጫንቃ ማባረር ያለባቸው ሰዎች የራሳቸውን ህዝብ እያስጨፈጨፉ መሆኑ በጣም ያሳዝን ነገር ነው። እንግዲህ ይሄ ነገር በምን ሁኔታ ነው ፋኖ አንድም እርምጃ በመውሰድ በኃይል ትግል ነው። ሁለትም ማህበረሰቡ እንዳልከው እያገለላቸው ነው። ብዙ ቦታ መሬታቸው አይታረስም። በተለይም ደግሞ እስካሁን ድረስ ተመልሰው ከህብረተሰቡ ጋር ለመቀላቀል ወይም ከፋኖ ጋር ተቀላቅለው ትግሉን ለመቀላቀል ያልፈለጉ ሚሊሻዎች ብዙ ቦታ መሬታቸው እየታረሰ አይደለም። ማህበረሰቡ እያገለለ ነው። ይህን ማህበረሰቡ እንዲያደርግ ቅድም የጠቀስኳት ይሄ ማህበረሰቡን ራሱ ማንቃት ላይ ምን ያህል የተሳካ ነው፣ ምን ያህልስ እየሰራ ነው ፋኖ የሚለውን እንግዲህ እነሱ ይገምግሙት። እንግዲህ እኔ እዚህ ሆኜ አድርገዋል አላድርግም ለማለት አልችልም። ግን ወሳኙ ማህበረሰቡ ራሱ ወዶ ገምግሞ ፈቅዶ ይሄን ማድረግ እንዲችል መጀመሪያ በማስተማር ላይ ማተኮር አለባቸው ነው የምለው። ህብረተሰቡ ራሱ ይሄን ማድረግ እንዳለበት እንዲያውቅ፣ እንዲረዳ፣ ትግሉ የመኖርና ያለመኖር መሆኑን፣ እውነትም የህልውና ትግል መሆኑን ሰርጾ እንዲገባ በተለይም ገጠሩ መደረግ አለበት። ይሄ ከሆነ ማህበረሰቡ ሊሰፋቸው ይችላል። እንግዲህ በሌላ ደግሞ ይሄ መቼም ሰዎች ነንና አንዳንድ ሰው አንድ ቀን በልቶ ለማደር ማይችል፣ ምንም ገቢ የሌለው፣ አብዛኛው ሰው ደግሞ የመንግስት ተቀጣሪ በሆነበት ሀገር ውስጥ ምርጫ አጥቶ ግን ሁኔታውና አጋጣሚው ቢፈቅድለት ትግሉን የሚደግፍ፣ በሀሳቡም በአእምሮ የሚደግፍ፣ ግን ወጥቶ በአደባባይ ቢናገር አስተማሪ ከሆነ ከትምህርት ቤት የሚባረር፣ ይሄን በማድረጉ ደግሞ አምስት ስድስት ልጆች ያሉት ሰው ልጆቹ ጦም የሚያድሩበት ሲሆን አስጨናቂ ነው። እውነቱን ለመናገር እዛ ቦታ ላይ ራሳችንን አድርገን ብናስብ ቤተሰብ ይዘን ምንድን ነው የምንወስደው እርምጃ ብለህ ስታስበው አስጨናቂ ነው የሚሆነው። እና ይሄን አስጨናቂ ነገር ህዝቡን በማስተማርና በማንቃት አቅም ያለው ቁጭ ብሎ በዚህ መንገድ ይሄን ስርዓት እድሜ በማራዘም የሚመጣ ነገር እንደሌለ፣ የእያንዳንዱ አማራ ዕጣ ፋንታ መሞት ነው። እየሆነ ያለውም እሱ ነው። እየተጎተተ መሞት ነው። አሁን በሰሞኑ የአማራ ባንክ ሰራተኛ የሆነውን ሰው ወስደው ገደሉት አይደለም? ሜዳ ላይ ገደሉት። ይሄው ነው አማራ መሆን ማለት። ዛሬ የትኛውም ቦታ በየትኛውም መስሪያ ቤት ሆነህ ከትግሉም እንኳን ርቄ ዝም ብዬ አልፋለሁ የምትለው ነገር አይደለም። እጣ ፋንታ የጊዜ ጉዳይ ነው እንጂ ሁሉም ሰው ጋር የሁሉንም ሰው ቤት ያንኳኳል። ስለዚህ ለትግሉ አስተዋጽኦ አድርጉ ማለትንና ቆርጠው እንዲወጡ ማድረግ ያስፈልጋል። ይሄን ደግሞ ስናደርግ ይሄ economically በተለይ ልጆች፣ ህጻናት፣ አሮጌት እናት አባት ያላቸው ሰዎች ደግሞ በተቻለ መጠን ጦም እንዳያድሩ ደግሞ ቢቻል እዚህ እኮ የዲያስፖራው ስራ የነበር መሆን የነበረበት ያንን support ማድረግ ነበረብን። ግን ያን ከማድረግ ይልቅ ጎራ እየለየን የገሌ የገሌ ደጋፊ እየተባባል እርስ በርሳችን ከመለያየት አልፎ እነሱንም ለመለያየት እየተጠቀምንበት ነው። እና unfortunately እንግዲህ ስህተቱ ብዙ ነው። ያ ስህተት ታርሞ ሁላችንም የግላችንን አስተዋጽኦ አንድ ሁነን ለማድረግ ከቻል ያልካቸው ነገሮች ማህበራዊ ማግለልም ሌሎችም ነገሮች ውጤታማ ሊሆኑ ይችላሉ እና ጥንቃቄም ያስፈልጋል ማለት ነው። ለምሳሌ ገበሬው አሁን ዛሬ የማዳበሪያ አቅርቦት የሞትና የሽረት ጉዳይ ነው ለገበሬው። እዛ ጉዳይ ላይ በጣም ብዙ ውዝግቦች አሉ እንደምሰማው። እና በአንድ በኩል መንግስት በራሱ public diplomacy የዛሬ ዓመት የተፈጠረበት አመጽ፣ በተለይ በገበሬው በኩል ደግሞ የተፈጠረው ቁጣ፣ የአማራ ገበሬ የተቆጣው የዛሬ ዓመት በአንድ በኩል ማዳበሪያ በመከልከሉ ነበረ። ይሄንን ጅራፍ እየገረፈ ሁሉ ባህር ዳር ድረስ መጥቶ ገበሬው ቁምጣውን ለብሶ ቁጣውን ገልጿል። ከዛም በኋላ ይሄ ትግል እንዲቀጣጠል እውነቱን ለመናገር ለፋኖ በጣም መልካም አጋጣሚ የሆነው ያ መንግስት የሰራው ስህተት ነው። እዛ አንዱ ማለት ነው፣ መሰረታዊም ባይሆን ለጊዜው ያን ገበሬ አስቆጥቶ ትግል ውስጥ የጨመረው ይሄ ነገር ቀጣይነት እንዲኖረው አሁንም መንግስት ያችን ነገር ጉድፍ ለማለት ለመከላከልና ዘንድሮ አስቀድሜ አምጥቼላቸዋለሁ ብሎ ማዳበሪያ በማዳበሪያ ለማምጣት ሞክሯል። ግን አብዛኛውን ደግሞ ገበሬውን የተቆጣጠረው ፋኖ ስለሆነ ያ ስምሪት ያ ስርጭት ከፍተኛ ውዥንብር አለበት። ይሄን እንግዲህ ፋኖዎች ከህዝቡ ጋር መክረው ምን ማድረግ እንዳለባቸው ስልት መቀየር አለባቸው። አንዳንድ ቦታ ላይ አንድ ለምሳሌ ትንሽ ከተማዎች ፋኖ የነበረበት ቦታ ማዳበሪያውን ይወስዱና ለህዝብ ለማከፋፈል ይሞክራሉ። ተመልሶ ደግሞ መንግስት ወታደር ይገባል። የመንግስት ወታደር ሲገባ አሁን አንድ ቦታ እኔ የማውቀው ተወልጄ ያደኩበት አካባቢ ይዘው ሲሄዱ ገበሬዎቹ ወታደሩ ደረሰና የመንግስት ወታደር ደረሰና በጥይት ነው የቆላቸው፣ ገደላቸው። ማዳበሪያ ሊወስዱ የመጡትን ገበሬዎች ማለት ነው። እና እንዲህ እንዲህ አይነት ነገሮች ስላሉ በተቻለ መጠን ገበሬው ጋር ምክክር ያስፈልጋል። እንዲህ አይነት ነገሮችን እንዴት manage እናድርገው? መንግስት ማዳበሪያውን ለመስጠት ገበሬው ግብር እንዲከፍል ይጠይቃል። ፋኖ ግብር ለመንግስት እንዳትሰጡ ብሎ ከልክሏል። በመካከል ላይ የሚፈጠረው ውዥንብር ውስጥ ሙሉ በሙሉ 100% ሁሉም በፋኖ ቁጥጥር ስር አለመሆኑ አንድ፣ ሁለተኛ ራሱ የአቅርቦቱ የማዳበሪያው አቅርቦት በፋኖ ሳይሆን በመንግስት መምጣቱ የሚፈጥረውን ችግር ከገበሬው ጋር ተመካክረው solution ማግኘት አለባቸው። እና እንዲህ እንዲህ አይነት ነገሮች ቁጣን ኩርፊያን እንዳያመጡ መንግስት ደግሞ ሆን ብሎ ይችን ነገሮችን ስንጥቅ ስለሚፈልጋት ወደዛ እንዳይኬድ ጥንቃቄ የሚያስፈልጋቸውን ነገሮች በፖለቲካው ስራ ላይ በቅስቀሳና ፕሮፓጋንዳው ስራ ላይ ፋኖቻችን ማተኮር አለባቸው ብዬ አስባለሁኝ። እና እንግዲህ በሁለቱም ነው። በዚህ በኩል በ carrot and stick እንደሚባለው በቁንጥጫና በምክር በሁለቱም መንገድ ሁልጊዜም balance አድርጎ መጠቀም ያስፈልጋል። ጥንቃቄ ያስፈልጋል። ከሁሉም በላይ ግን ምን ፋኖ የሚያደርጋቸውን ነገሮች ሁሉ ከአካባቢው ህዝቡ ጋር በመመካከር መሆን አለበት። ሁልጊዜም የህዝቡን approval መጠየቅ አለበት። ያ ያልሆነ እንቅስቃሴ ከተደረገ ችግር ይሆናል። ለመንግስት ያችን ቀዳዳ ይጠቀምባታል ለማለት ነው። አመሰግናለሁ።
ከልብ አመሰግናለሁ ሻለቃ አጥናፉ። እንግዲህ በአንዱ የሰሞኑ ዋና መወያያ የሆነው የአሜሪካ አምባሳደር ኤርቪን ማሲንጋ ያው የአሜሪካ ልዩ መልእክተኛ አምባሳደር ማይክ ሀመርን በተገኙበት አሜሪካ ግቢ የሚባለው አሁን የየመን ማህበረሰብ ትምህርት ቤት ውስጥ ተገኝተው እንግዲህ የአሜሪካን የውጭ ጉዳይ ሚኒስትር በኢትዮጵያ ጉዳይ የሚከተለውን ፖሊሲ ያሳያል የተባለ አጠር ያለ ንግግር አድርገዋል። በዛ ንግግር ውስጥ የተነሱ ዋና ዋና ጉዳዮች አሉ። በእርግጥ ንግግሩ ላይ ከዲፕሎማሲ አኳያ በጥቅሉ የተነገረ ነገር መሆኑ ላይ አልፎ አልፎ የሚነሱ ጥያቄዎች አሉ። ጥያቄው በተለይ ከአማራ ሕዝብ አኳያ አማራ ሕዝብ ላይ ጦርነት ያወጀው አብይ አህመድ በአደባባይ እነ ብርሃኑ ጁላ አብይ አህመድ በየተራ ወጥተው የሰጧቸው መግለጫዎች፣ የወሰዷቸው እርምጃዎች፣ የአማራ ልዩ ኃይልን በተለየ ትጥቅ እናስፈታለን ብለው ያወጁት አዋጅና የፈጸሙት፣ ሌሎችም ትጥቅ ፈተዋል ብለው ሌላው ቀርቶ ዛሬ ትጥቅ ፍታ የሚሉት ህወሓት ሳይቀር ትጥቅ ፈቷል የሚል ምስክርነት በነሱም በነሱ አደግዳጊ እበላባዮች ጭምር ይሄ ሁሉ ሲነገር የነበረበትና ልክ አማራ ብቻ ሆኖ ጦረኛ እንደሆነ ሲደረግ የነበረ ቅስቀሳ አለና በተለይ አምባሳደሩ ያነሷቸው ዋና ዋና ጉዳዮች መካከል አንዱ ብሔራዊ የተኩስ አቁም እንዲደረግ የሚል ነው። ነገር ግን አብይ ተኩስ ማቆም ሳይሆን ተጨማሪ ጦርነት እንደሚከፍት፣ ተጨማሪ ውጊያ እንደሚያደርግ ያለውን የጦር ኃይል ወደ ማሳየት ነው የተገባው። በማግስቱ ጀምሮ እንግዲህ እንዲህ አይነት እንቅስቃሴዎች ናቸው ተጠናክረው የቀጠሉት። የመከላከያ ኢንዱስትሪ ተብሎ የሚያሳየን ከባድ መሳሪያ ነው። እንደዚህ አይነት እንቅስቃሴዎች አሉ። የኮማንዶ ወታደሩ ስልጠና፣ የወታደሩ ሆስፒታል፣ ይሄ ሁሉ ግርግር እንግዲህ የአምባሳደሩ ንግግር ተከትሎ አሁንም 4 ኪሎ የመሸገው ዘረኛ ኃይል ሰላም እንደማይፈልግ፣ የዛ ሀገር ሰላም ጠንቅ እንደሆነ፣ ከዛ ሀገር አልፎ ደግሞ ለምስራቅ አፍሪካ ስጋት እንደሆነ በግልጽ እየታየ ያለበት ሂደት አለና እንደው አጠቃላይ ከአምባሳደሩ ንግግር ጀምሮ አገር ቤት ያለውን ተጨባጭ ሁኔታ በነ አብይ በኩል እየተሄደበት ያለውን መንገድ እንዴት ነው የምትገመግመው?
የእኔ ግምገማ ከነበርንበት እስከዛሬ ድረስ ከነበርንበት ሁኔታ ጋር ነው ማየው። በአሜሪካም ሆነ በአጠቃላይ በምዕራባውያን አውሮፓ ህብረትን ጨምሮ ያለው እንቅስቃሴ በተለይ በዚህ በአማራ ተጋድሎ በኩል ከዚህ በፊት የነበረው በጣም ይታወቃል። በጣም ብዙ ህዝብ እስኪገደል ድረስ ዓይንና ጆሯቸውን ደፍነው የቆዩበት ሁኔታ የሚያሳዝን ሁኔታ እናስታውሳለን። በአንዳንድ ሁኔታዎችም ደግሞ ታሪካዊ ዳራዎችን ጭምር አንዳንድ ወገኖች አሁን ሰሞኑን በአንተ ሚዲያ እያነሱ ምዕራባውያን ምንጊዜም የአማራ ጠላት ናቸው፣ የኢትዮጵያ ጠላት ናቸው፣ የኢትዮጵያን አንድነት አይፈልጉም፣ በእነሱ ላይ መተማመን አያስፈልግም፣ በራሳችን ነው የሚል አንዳንድ ነገሮች ሲነገሩ ሰምቻለሁ። እውነቱን ለመናገር የኔ አቋም ትንሽ ለየት ይላል።
በመጀመሪያ ደረጃ በፖለቲካ በዓለም አቀፍ ማህበረሰቡ የሚወስዳቸው የፖሊሲ እርምጃዎችም ሆኑ የሚሰጧቸው አሁን ሰሞኑን የአሜሪካ አምባሳደር የተናገረውን አይነት press release ወይም ጋዜጣዊ መግለጫ የሚሰጡት አብዛኛው ከራሳቸው ጥቅም አኳያ ነው። የሚወስዷቸው የፖሊሲ ንግግሮች የሚቃኙት ከእያንዳንዱ ሀገር የብሔራዊ ጥቅም national interest የሚሉት ነገር ነው። የዲፕሎማሲ driving force ኡ ይሄው ነው። የማንኛውም ሀገር የማንኛውም የዲፕሎማሲ ግንኙነት የሚቃኘው የሚመነጨው መጀመሪያ ከራሱ ብሔራዊ ጥቅም አኳያ ነው። ከዛ ቀጥሎ እንግዲህ እንደ አሜሪካን እና እንደ አውሮፓ ዩኒየን በርካታ ሀገሮች በተለይም ደግሞ ዲሞክራቲክ የሆኑ የሰብአዊ መብት ይገደናል የሚሉ አንዳንድ ጊዜ የሰብአዊ መብትንም የፖለቲካ መሳሪያ ሲያደርጉት ይታያል። ይሄ ምንም unfair የሆነ ውሳኔ ሲሰጥ በተለይ አፍሪካውያን ጥቁር ሕዝቡ የሩዋንዳ ጭፍጨፋ እና genocide እንደሚፈጸም በቂ የሆኑ ምልክቶች እና ዝግጅቶች ሁሉ እየታወቁ ዓለም አቀፍ የተወሰኑት ድርጅቶች እየጮሁ እርምጃ ሳይወሰድ ወደ 800,000 የሚሆን የቱትሲ ማህበረሰብ በጣም በአጭር ጊዜ ውስጥ genocide ተፈጽሞበታል። እና ብዙ ጊዜ የምዕራባውያን ነገሮች ከተፈጸመ በኋላ ጸጸት እና ከንፈር መምጠት ነው የሚወዱት በተለይ አፍሪካ ላይ። ይሄ የሚያሳዝን imbalance እና unfair የሆነ ጉዳይ ነው። ከዚህ በተረፈ ግን እኔ አሜሪካም ሆነ አውሮፓውያን አማራንም ሆነ ኢትዮጵያን አንድነት አይፈልጉም የሚለው ጉዳይ የተወሰኑ ሀገሮች በተለያየ ምክንያት ለምሳሌ ጀርመን ብዙ ጊዜ እንዲህ አይነት ሙከራ ተገንጣይ የሆኑ ኃይሎችን በመደገፍ በመኮትኮት በማስተማር ብዙ ነገር ያደረገ መሆኑ ታሪክ ይነግረናል። በተረፈ ግን እኔ አጠቃላይ ሳየው የኢትዮጵያን አንድነት አሜሪካ አይወድም የሚለውን ነገር ከየት እንደሚመነጭ አይገባኝም። በትግራይ ጦርነት ወቅት ለምሳሌ ብዙ በተለይ በአማራው ማህበረሰብ ውስጥ ሲጮህ የነበረው ማህበረሰብ ተኩስ እንዳይቆም የሚል ነው። በዛ ምክንያት ብዙዎቹ ታዝበውናል። ምክንያቱም አንዳንድ ጊዜ ችግር ውስጥ የምንገባው በእኛ ላይ ሲደርስ ብቻ አይደለም። Genocide፣ እልቂት ወይም ጥቃት ስሜታችንን ሊኮረኩረው የሚገባ ሰብአዊነት በወገንተኝነት የለውም። ሰው ከሆነ አንድ ሰው በማንም ፍጡር ላይ የሚፈጸም የጭካኔ እርምጃ፣ እልቂት፣ ረሃብ፣ አፈና ሊገደን ይገባል። አብረን ልንጮህ ይገባል። ያ ያኔ የተሰራ አንዳንድ ስህተት አለ በእኛ በራሳችን ማህበረሰብ በኩል ማለት ነው። ከዛ በተረፈ እንኳንና የአሜሪካ መንግስት የ Genocide Watch የተባለ ከዚህ በፊትም ተነጋግረናል። ፕሮፌሰር ስታንተን እኛ የምናውቃቸውን ሰዎች ቢሮአቸው ድረስ ልከን ዲሲ ስለነበሩ አማራ እኮ እያለቀ ነው ብለን ያኔ በትግራይ ጦርነት ጊዜ ስንል ውጡልኝ ከቢሮዬ ነው ብለው ያባረሯቸው። ምክንያቱም ትግራዮች ሲሞቱ ያኔ ምን አላችሁ እናንተ ተባብራችሁ አይደለም ወይ የሚል። እኔ እንግዲህ በዚህ ጉዳይ ላይ ብዙ ጊዜ ክርክር ይነሳል። ለማንኛውም ግን እኔ አሁንም አምባሳደሩ ያደረጉት ንግግር ምንም እንኳን ሙሉ በሙሉ የፋኖንና የአማራ ተጋድሎንም እኛ በምናስበው መንገድ እውቅና ባይሰጡ አምባሳደር ናቸው፣ ዲፕሎማት ናቸው፣ የሚወክሉት ሀገር አለ። የሚኖሩት ኢትዮጵያ መንግስት ፈቅዶ ነው አዲስ አበባ የሚኖሩት። ከፈለገ የኢትዮጵያ መንግስት ከዛሬ ጀምሮ ሀገር ልቀቅ፣ ይህን አምባሳደር አንሳልኝ ማለት መብት አለው። ይሄ ሁሉ ባለበት ሁኔታ የተናገሩት ነገር አጠቃላይ ይዘቱን ሳየው ጎጂ ሆኖ አላገኘሁም። እውነቱን ለመናገር የበለጠ መንግስትን ያሳጣበት፣ መንግስት እኮ በራሱ መግለጫ የሰጠበት ነው። እኛ አገራችን እንዴት እንደምንመራ የሚነግር ዲፕሎማት አንፈልግም የሚል እንደገና ደግሞ ፍርሃት ያዘለ ቢሆንም ግን ይሄንን ለማስተካከል አብረን እንሰራለን የሚል የተንቀጠቀጡ ያወጡት መግለጫ አለ። ያ የሚያሳይ ምንድን ነው? አሜሪካ ምን ያህል በኢትዮጵያ ፖለቲካ ላይ ተጽዕኖ ፈጣሪ እንደሆነች ነው። ምክንያቱም የዓለም አቀፍ የገንዘብ ተቋማትን የሚቆጣጠሩት እነሱ ናቸው። የሰብአዊ መብት ድርጅቶች የሚያወጣቸው እና በአውሮፓም ይሁን በአሜሪካና በሌላውም በካናዳ ጭምር የሚዘወሩ የሰብአዊ መብት ድርጅቶችም የሆኑ የአበዳሪ ተቋማት IMF እና World Bank ን ጨምሮ ከአሜሪካ ቁጥጥር ውጭ አይደለም እና እስካሁንም አጎዋን ጨምሮ ሌሎችም ደግሞ የሰብአዊ እርዳታ ካልሆነ በስተቀር even የልማት ተብሎ የሚሰጥ ገንዘብ እንዲቆም ከተወሰኑት በስተቀር እንዲቆም ተደርጎ አገዛዙ የአብይ የፋሽስት ስርዓት ብርክ ላይ ነው፣ ገንዘብ የለውም። Foreign currency ችግር አለበት። Foreign currency ብቻ አይደለም፣ እያተመ የሚያወጣውም ብር በራሱ የለውም። በዚህ ሰዓት ለሰራተኛ ደሞዝ፣ ለአስተማሪ ደሞዝ፣ ለዩኒቨርሲቲዎች ምግብ ማቅረብ የተሳነው ጊዜ ነው እና ግብር እየሰበሰበ አይደለም። ምክንያቱም አብዛኛው የኦሮሚያ ክልል የተወሰነው ክፍል፣ አብዛኛው የአማራ ክልል already በጦርነት ላይ ነው ያለው። ከዚህ በፊት በጣም ብዙ ገንዘብ ይሰበሰብበት የነበረው ግብር እየሰበሰበ አይደለም እና ይህ መንግስት አንዱ የትግሉ አካል የሚሆነው ይሄ መንግስት አቅም ማሳጣት ነው። የኢኮኖሚ አቅም ማሳጣት አንዱ የትግሉ አካል ነው። በዚህ በኩል የምዕራባውያን ያላቸውን የገንዘብ እና የብድር ሁኔታ ከሰብአዊነት ጋር አያይዘው እንዲወስኑ እኛም ትግል ማድረግ ነው ያለብን። እነሱም እያሳዩ ያሉት አሁን እሱን ነው። ይሄ ምልህ በታሪካችን በእኔ እድሜ አሁን በቅርብ በትግል ውስጥ እንዳለ ሰው በ West ኡ አሁን እየመጣ ያለው shift የአማራን ተጋድሎ recognize የማድረግ እውቅና መስጠት፣ በተለይ ደግሞ ፋኖዎቹ የወሰዷቸው ጥንቃቄ የተሞላበት ትግል ያሳዩት ዲሲፕሊን ደግሞ የሁሉንም የምዕራባውያን አገሮችን እንቅስቃሴ ከዚህ በፊት የነበረው አማራ ጨካኝ፣ አማራ ሰልቃጭ፣ አማራ ርኅራኄ የሌለው እየተባለ ሲነግሯቸው ሲግቷቸው የነበረው እና ዛሬ ፋኖ ምስጋና ይግባቸውና ለአመራሮቹ እየወሰዱ ያሉት ዓለም አቀፍ ሕግን የጠበቀ የጦርነት ሕግ፣ ጠላቶቻቸውን ይዋጋሉ፣ ያጠፋሉ። ምክንያቱም ሊያጠፏቸው ነው የመጡት ቤታቸው ድረስ። ራስን የመከላከል ተፈጥሯዊ መብት ነው። ይሄ የማንም ሕዝብ መብት ነው መሆኑን አረጋግጠው ሳይደብቁ አዎ ገለናል፣ አዎ ገዳዮቻችንን አስወግደናል እያሉ የተነገሩ ግን የሚማርኳቸውን የሚይዟቸውን እና ደግሞ በማህበረሰቡ ውስጥ ደግሞ የሴቶች ጥቃት እንዳይፈጸም የተማረኩ ሰራዊቶች በቂም በቀልነት በብሔር አንተ ኦሮሞ ነህ አንተ ምናምን ነህ ብለው ሳያሰቃዩ እንዲያውም ገንዘብ ሰጥተው ልብስ አልብሰው መታወቂያ አውጥተው ሸኝተው እንደሚልኩ ይሄን ሁሉ በማድረጋቸው በአጭር ጊዜ ውስጥ የተገኘ recognition እውቅና አለ። ይሄን recognition እኛም thank you ነው ማለት ያለብን እንጂ ታሪካዊ ጠላቶቻችን ናቸው፣ ይሄን አድርገውብናል፣ ወያኔ እንዲህ አድርገውታል። ወያኔንም እኮ ራሳቸው ናቸው ያስወጡት። By the way ከፕሪቶሪያ ድርድር ላይ ወያኔ አንዱ ይከራከርበት የነበረው ከዚህ በኋላ ራሴን በራሴ መወሰን በህገ መንግስቱ መሰረት የራሴን ግዛት አቋቁማለሁ የሚል ነገር ነበር። ይሄ ቀይ መስመር ነው ያሉት፣ ቀይ መስመር ነው፣ ኢትዮጵያ አትከፋፈልም ያሉት አሜሪካኖች ናቸው። እና ይሄንን ነገር ለምንድን ነው አዛብተን ብዙ ጊዜ አሜሪካ ኢትዮጵያውያን እንዴ በደርግስ ሲፈርስ ለአዲስ አበባ እዚህ የዋሉት ውለታ ቀላል ነገር ነው እንዴ? ማን ነው መንግስቱ ኃይለማርያምን ያስወጣው ከዚህ ሀገር? በሳምንቱ እኮ ነው ወያኔ የገባው አዲስ አበባ አይደለም እንዴ? በ13 አይደለ የወጣው አይደለም? ወጣ በ20 ግንቦት 20 83 ወያኔ ገባ። ወያኔም አዲስ አበባ እንዳትገባ ተብሎ ትእዛዝ ተሰጥቶት በአዲስ አበባ ውስጥ እርስ በርስ ጦርነት እንዳይመጣ ካስፈለገ ሌላው ጦር እንኳን ባይዋጋ የመንግስቱ ልዩ ጠባቂ አሁን Republican Guard እንደሚለው አብይ አህመድ ወደ 19,500 ነበሩት። በጣም የሰለጠኑ BTR ጥይት የማይበሳቸው ተሽከርካሪዎች ያሉት እና ይህ ኃይል አዲስ አበባን ህዝብ ማጥፋት ይችላል ነበር በዛ ወቅት። እና ያ ነገር እንዳይፈጸም ጦርነቱ ካለቀ በኋላ እዛ አዲስ አበባ ከተማ ውስጥ ጦርነት መግጠሙ ህዝብ ከማስጨፍጨፍ በስተቀር የሚፈይደው ነገር አልነበረም። ስለዚህ ያን ነገርም እኮ ያደረጉት እነሱ ናቸው። እና አንዳንድ ጊዜ unfair የሆነ እንትን ስለምሰማ እንደው ይሄ አይጠቅምም ለማለት ነው በዚህ አጋጣሚ። እና እኔ አምባሳደሩ የተናገሩትን ንግግር የተሟላ ነውም ብዬ ባላስብ ከነበረበት ከእስካሁን ድረስ ካሳለፍነው የትግል ሁኔታ ሳወዳድረው ግን በጣም የተሻለ ነገር ነው። በዚህ ምክንያትም አገዛዙን አብይ አህመድን አገዛዝ አስቆጥቶታል፣ አስከፍቶታል። ከዚህ በኋላ ይህ አገዛዝ አሁንም ይሄን ጦርነት አቁም እየተባለ አሁን እየተዘጋጀ ያለው የበለጠ genocide ለመፈጸም ነው። ይሄ በሚፈጸምበት ጊዜ ምዕራባውያን ናቸው አጋራችን ሊሆኑና ተጠያቂነት እንዲፈጸም ይሄን እንዳያደርግም ሊከለክሉ የሚችሉት። ፋኖ ህዝቡን ከአውሮፕላን፣ ህዝቡን ከድሮን፣ ህዝቡን ከመድፍ ሊያድንበት የሚችልበት አቅም የለውም። አሁን ይሄን ማወቅ ያስፈልጋል። የአብይ ሰራዊት ትግራይ እንዳደረገው አማራ ክልልን እንኳን ለቆ ቢወጣ፣ አሁን አልቻልኩም ብሎ ለቆ ቢወጣ እና ከዛ በኋላ በአውሮፕላንና በድሮን ባህር ዳርን ቢደበድብ፣ ናዝሬትን ቢደበድብ፣ ኮምቦልቻን ደሴን ቢደበድብ፣ ጎንደርን ቢደበድብ ከልካዩ ማን ነው? ይሄን የምንከላከልበት የለንም። Unfortunately ገና ነን። ስለዚህ ይሄ international community ው ነው እንዲህ አይነት ነገር እንዳይፈጸም guard ሊያደርገን የሚችለው። አሜሪካ እዛው ጅቡቲ ሰራዊት አላት። የሚፈጸመውን ነገር ያያሉ። እንደዚህ አይነት genocide ሊፈጸም በሚታሰብበት ጊዜ ዝም ብለው ያያሉ ብዬ አላስብም። ምናልባትም ልክ የዛሬ ስንት ዓመት መሆኑ ነው እንግዲህ በ83 ግንቦት 20 ወይም ግንቦት 13 መንግስቱ ኃይለማርያምን ጎትተው ወደ ሌላ ሀገር እንደወሰዱት ይህንን ጎትተው ያወጡት ይሆናል ብዬ አስባለሁ። ምክንያቱም እንዲህ እንዲያደርግ የሚፈቅዱለት አይመስለኝም እና እንዲህ እንዲያደርጉ ደግሞ በሚሊዮን የሚቆጠር ህዝብ፣ በብዙ ሺህ የሚቆጠር ሰላማዊ ሰው ህዝባችን እንዳያልቅ እኛ መረጃ በመስጠትም ላደረጉትም ደግሞ gesture ምስጋናን በማድረግ ግንኙነታችንም ደግሞ ጤናማ በማድረግ ከጎናችን ከትግሉ ጎን እንዲሰለፉ ማድረግ ነው ያለብን እንጂ ወቀሳ፣ ታሪክ ላይ የተመሰረተ conspiracy theory፣ West ኡ ሁልጊዜ ጸረ አማራ ነው፣ West ኡ ምናምን አድርገን ነው ጣሊያንን ስላሸነፍን ምናምን እንዴ እነሱ ጋር እኮ ያው ጃፓንን በኒውክሌር ቦምብ አንድደው በሁለተኛ ዓለም ጦርነት ዛሬ ጃፓንና አሜሪካ እኮ የንግድ ሽርኮች ናቸው። 2-3 ሚሊዮን ህዝብ ቪየትናም ጨርሰው ገብተው በሰው ሀገር ሄደው ያን ሁሉ ህዝብ ጨርሰው ዛሬ ቪየትናም ታዳጊ በኢንዱስትሪ በጣም ታዳጊና አሁን Walmart እና ሌላ ቦታ አሜሪካን ገበያ ውስጥ ብትሄዱ የቪየትናም ስሪት ነው የምታገኙት፣ ብዙ እቃ ብዙ አልባሳት በተለይ። እና እነሱ ጋር ቋሚ ጥቅም እንጂ ቋሚ ጠላት የለም። ይህን ማወቅ ያስፈልጋል። ራሳችን ለራሳችን በጣም የተለየ ግምት እንሰጥና ሰዎች ደግሞ ትልቅ ሀገሮች ደግሞ ለእኛ ትልቅ ቦታ ሰጥተው እኛን ለማጥፋት እንደሚዶልቱ አድርገን የሚወስዱ ምሁራን የሚናገሩ ምሁራን እና ተንታኞች እኔ የሚጠቅመን አይመስለኝም ለማለት ነው። በታሪክ ውስጥ ስህተት የተፈጠረ ነገር አለ። አዎ አለ። ያ አብዛኛው የተፈጠረው ስህተት ደግሞ በራሳችን ስህተት ነው። በራሳችን የራሳችንን ጥቅም ለማስከበር ማንኛውም እስራኤሎች እንደሚያደርጉት ሌሎችም ሀገሮች እንደሚያደርጉት ተደራጅተን lobby ም በማድረግ information ኑን በመስጠት positive relationship መፍጠር ባለመቻላችን ከመጮህ ውጭ ዝም ብሎ እና አንድ ነገር ሲመጣ ጮሆን መልሰን ከመግባት ውጭ እርባና ያለው የተደራጀ እንቅስቃሴ ማድረግ አለመቻላችን የራሳችን የአማራ elite ኡ ችግር ነው እና ያንን gap መሙላት ነው እንጂ የሚያስፈልገው እንደው ታሪክ እየመዘዝን በተለይ ምሁር ነው የሚሉ ሰዎች ይህን ሲናገሩ በጣም ነው ብዙ ጊዜ ነው by the way ይሄ አዲስ ነገር አይደለም። በተለያየ ጊዜ ይሄ ነገር አጋጥሞኛል። ብዙ ጊዜም ከተለያዩ ሰዎች ጋር በዚህ ጉዳይ ተከራክሬያለሁ። እኔ አቋም ይሄው ነው እና ምልህ በዲፕሎማሲ ቋሚ ወዳጅ የለም፣ ቋሚ ጠላትም የለም። ቋሚ ጥቅም ግን አለ። ይሄንን ታሳቢ አድርገን እኔ አምባሳደር ኤርቪን የተናገረውን ነገር በ positive አይተን እንዲሻሻል ይልቅ ስለ ፋኖ ዓላማ በደንብ መግለጽ፣ የሚደረገው የህልውና ትግል መሆኑን ማሳመን፣ ዝም ብሎ የመንግስት ለመያዝ ወይም ለመገልበጥ የሚደረግ ትግል ሳይሆን አማራ ምርጫ አጥቶ ከዚህ በፊት በሰላማዊ መንገድ የሞከራቸውን ሙከራዎች፣ ጥያቄዎች ያን ሲያደርግ ግን ሰላማዊ ጥያቄ የጠየቁት በሙሉ የአማራ ልሂቃን የሚባሉ ዛሬ እስር ቤት መሆናቸውን፣ ጋዜጠኞች እስር ቤት መሆናቸውን፣ በዚህ ምክንያት ሌላም ደግሞ ሁሉንም ነገር ብንተው ደግሞ በየቦታው ስንገደል ኖረን አሁን ዛሬ በክልላችን መጥቶ ትጥቃችንንም አስፈትቶ የራሳችንን ትጥቅ የራሳችንን የሚከላከልበትን ገበሬውንም ለማስፈታት በራችን ድረስ መጥቶ ወረራ የፈጸመብንና ይሄን genocide ደግሞ እንደሚፈጽም በአደባባይ አማራን ጠላት አድርጎ ወለጋ የተናገረውን ነገር ተርጉሞ በእንግሊዝኛ ማቅረብ ነው። አያውቁትም ማለት አይደለም። ግን ይሄ የበለጠ ነው ምክንያታዊ ሆነን ስንቀርብ ትግላችን እንትን ያገኛል፣ መልስ ያገኛል እና እንደው ብቻችንን እናሸንፋለን ብሎ ማሰብ ትንሽ ምቅልነት ይመስለኛል። እና በዚህ መንገድ ነው እኔ የማየው። አቶ ሀብታሙ።
ከልብ አመሰግናለሁ። እንግዲህ ያው አንዳንዶቹን ሀሳቦች ያው የራስህ የግል አስተያየት ስለሆነ ያው ብዙም ላለማቋረጥ ብዬ ነው። ብዙ የተሳሳቱ አመለካከቶች አሉ። በተለይ የትግራይን ጦርነት በተመለከተ ወደ ትግራይ ጦርነት ከመገባቱ በፊት ማይካድራ ላይ ምን እንደሚፈጸም ምን እንደተፈጸመ እኮ ሌሎች ኃይሎች በቂ መረጃ አላቸው፣ ማናቸውም ቢሆን ማለት ነው። ያንን አማራን ህወሓት የፌዴራል መንግስቱን ስልጣን ይዞ ምን ሲያደርግ እንደኖረ ለሚያውቅ አማራ በዛ ጊዜ ቀርቦ የነበሩ አስተያየቶች ሊያውም ደግሞ አማራን ህዝብ የማይወክል አስተዳደር ባለበት ዛሬም አማራን እያስጨፈጨፉ ያሉ ባለስልጣናት ያወሯቸውን ለቅሞ የአማራ ህዝብን የጦርነቱ ተጠያቂ ለማድረግ መሞከርና ራሳቸውን ወይም በትግራይ በኩል ያሉ አክቲቪስት ይባል ጋዜጠኛ ይባል ልሂቃን ይባል የህወሓት መሪ ይባል ሲያራምዷቸው የነበረው የተቀናጀ ጸረ አማራ ቅስቀሳና ጥላቻ ዛሬ ድረስ ከአብይ ጋር እስከ መተሻሸት የሄዱበት አማራ ላይ ወረራ ዳግም እስከ ማድረግ የደረሱበትን ነገር በበጎ ወይም እነሱ እንደው ከተጠያቂነት ነጻ አድርጎ ማየቱ እኔ ተገቢ አልመሰለኝም። በአምባሳደሩ በኩል የተንጸባረቁት ጉዳዮችን በተመለከተ አሜሪካ ያው በቂ እውቀት ስለሌላት አይደለም። ነገር ግን ከዚህ ቀደም የሄዱበት መንገድ አያዋጣም። እንደ ዲፕሎማሲ በትግራይ ጦርነት በነበረ በ8 ወር ውስጥ የአሜሪካ ዲፕሎማቶች፣ የአሜሪካ የወቅቱ አስተዳደር በየቀኑ ነበር ደረት የሚደቃው ህዝብ ተጨፈጨፈ የሚባለው። ዛሬም ያ ህዝብ እየተጨፈጨፈ ነው። ስለ ህዝብ መጨፍጨፍ ከሆነ ጦርነቱን ጎትተው ከአማራ ጋር ሂሳብ እናወራርዳለን ብለው አፋርና አማራ ክልልም ይፈጽሙት የነበረውን ጭፍጨፋና የዘር ማጥፋት፣ የጦር ወንጀል ይሄ በተባበሩት መንግስታት ድርጅት ሰብአዊ መብት ኮሚሽን አማካኝነት የተረጋገጡ ወንጀሎች ናቸው። እነዛ ተጠያቂነት እንዳይኖር የፕሪቶሪያው ስምምነት ጀምሮ የተደረጉ ስህተቶች አሉ። አምባሳደሩም አሁን ስለ ሽግግር ፍትህ አውርተዋል፣ ስለ አገራዊ ምክክር አውርተዋል። በአብይ አህመድ ቁጥጥር ስርና የሚደረግ የሽግግር ፍትህ አብይና ሌሎችን በንጹሃን ደም የታጠቡትን ለፍርድ የሚያቀርብ አሰራር እንዳልሆነ የሚታወቅ ነው። ስለዚህ የሚነገሩ ነገሮች አንዳንዴ ለፖለቲካ ጥቅም ወይም ዲፕሎማሲ እርግጥ ነው ያስፈልጋል። ፋኖ የራሱ መሪዎች ያሉት፣ የራሱ ዲፕሎማቶች ያሉት፣ የራሱ የውጭ ግንኙነት አለው። በዛ በኩል ያው መስጠት ያለበትን ነገር እየሰጠ ነው። ሳንጠየቅ ለምንድን ነው ፋኖ ድርድር ገፋ የተባለው በሚል ምላሽ እየተሰጠ ያለበት አለ። ነገር ግን ዋና ዋና ያነሷቸው የኢትዮጵያን የፖለቲካ ችግር ይፈታሉ ያሏቸው ጉዳዮች ብሔራዊ ተኩስ አቁም ሲባል መጀመሪያ ተኩስ ማቆም ያለበት ጦረኛው አብይ አህመድ መሆኑን በግልጽ አላስቀመጠም። የሽግግር ፍትህ ሲባል ደግሞ አብይ በእርግጥ በሱ ስር ባለ ፍትህ ሚኒስቴር በሚባል መቀለጃ ተቋም የተቋቋመ የሽግግር ፍትህ ተጠያቂነትን ያድናል ወይ፣ እነዚህን ዘር ጨፍጫፊዎችና የጦር ወንጀለኞችን ለህግ ማቅረብ ይችላሉ የሚለውን የአሜሪካ መንግስት፣ የአሜሪካ አስተዳደር አምባሳደሩም ይጠፋቸዋል ብለን አናስብም። ኢትዮጵያ ውስጥ ከመሾማቸው በፊት በነገራችን ላይ እዚህ ሀገር ያሉ በአማራ ጉዳይ የሚሰሩ ተቋማት፣ ግለሰቦች አውርተዋቸው ያውቃሉ። አምባሳደር ማርቪን ማሲንጋን ያውቁታል። አማራ ላይ ምን እንደተፈጸመ ምን ሲካሄድ እንደነበር ያውቃሉ። በቂ መረጃ አላቸው። ኤምባሲው የአማራንም የኦሮሞንም የትግራይንም ሌላውንም ጉዳይ የሚከታተልበት በቂ መረጃ እንዳለው እናውቃለን። እና በተለይ እዚህ ሆነን ተገቢውን ተጽዕኖና ጫና መፍጠር፣ በተለይ ደግሞ መጪውን ምርጫ ተከትሎ ይሄ ሁሉ አማራ እየተጨፈጨፈ ዝም ብሎ እንደው የከንፈር መጠጣ ለሚደረግ ዲፕሎማሲ ብቻ ሳይሆን ከተባበሩት መንግስታት ድርጅት የጸጥታው ምክር ቤት ጀምሮ በየሳምንቱ አጀንዳ ነበር የኢትዮጵያ ጉዳይ ትግራይ ጦርነቱ በነበረ ጊዜ። ነገር ግን 4 ኪሎ ይገባሉ ተብሎ ስለታሰበ ከትግራይ ደግሞ ጦርነቱ ተጎትቶ ከወጣ በኋላ ዝምታ መርጠው ምን ሲደረግ እንደነበር ይሄ በግልጽ ነው። እና ይሄ ግን መንገድ አያዋጣም። ፕሪቶሪያ የህወሓት መሪዎችን ወስደው ከአብይ ጋር ተደራድረው አብይ ላይ ጫና አድርገው ወደ ጠረጴዛ እንዲመጣ ተደርጎ በሁለቱ መካከል የተደረገው ስምምነት ቢያንስ የሁለቱን አጀንዳ ያስፈጽማል፣ የእኛንም ዘላቂ ጥቅም ያስከብራል ብለው ነበር። ያኔም ተነግሯል እኮ አማራ ያልተሳተፈበት ነገር ዘላቂ ሰላም አያመጣም፣ ጦርነት ያመጣል እየተባለ ያንኑ ስምምነት አስፈጽማለሁ በሚል ሽፋን ነው አብይ አህመድ አማራ ላይ ጦርነት ያወጀው ትጥቅ ፍታ ብሎ። ስለዚህ ያንን በተመለከተ ችግሩን ከማወሳሰብ ይልቅ ቆም ብለው ጤናማ የሆነ ግንኙነት እንዲኖር እዛ አካባቢ ደግሞ አብይ ለአማራም ለኦሮሞም ለትግሬም ብቻ ሳይሆን አጠቃላይ ለአፍሪካ ቀንድ ጭምር ትርምስ መፍጠር የሚፈልግ ራሱን እንደ ንጉስ የሚቆጥርና ከፍተኛ የሆነ ጭፍጨፋ ህዝብ ላይ ያካሄደ እነሱንም ደግሞ በዝምታቸው ተባባሪ እያደረገ ጥፋት ሊያደርስ ስለሆነ ከተጨማሪ ጥፋት እንዲቆጠብ ተገቢውን ጫና መውሰድ አለባቸው የሚል ጥሪ ይቀርባልና አንዳንድ ጊዜ በአንተ በኩል የሚቀርቡ ቅሬታዎች ምንድነው? በህወሓት በኩል ሁልጊዜ የተደረጉትን ነገሮች በኩል ሚዛን ያለማየት ነገር፣ ሁልጊዜ በዚህ በኩል ያለውን ኃይል ተወቃሽ ለማድረግ መሞከር እኔ ተገቢ አልመሰለኝም። ምክንያቱም በእነሱ በኩል አንደኛ አማራ ሌላውም ኢትዮጵያዊ በቂ እውቀት አለው። አንደኛ ህወሓት በውሸቱ የሚታወቅ ኃይል ነው። ጦርነቱ በተመለከተ ትግራይ ውስጥ የነበረው መረጃ ብዙ ሰው በቂ መረጃ አልነበረውም። ሁለተኛ ደግሞ እነሱ ለአማራ ያላቸው ጥላቻና አማራ ላይ ምን ሲያደርጉ እንደነበር ከማይካድራ ጭፍጨፋ ጀምሮ ከዛ በፊትም የነበሩት ጉዳዮችና ደግሞ በረሃ ከገቡ በኋላ ደግሞ የጦርነቱ መነሻና መድረሻ ጉዳይ ሁሉ ለአማራ አሸክመው ከአማራ ጋር ሂሳብ እናወራርዳለን እስከ ማለት የደረሱበት ጥላቻ ከዛ በኋላ መጥተው የሌላው ህዝብ እነሱ ጸበል እንደሚረጩ ወይም ቅቤ እንደሚቀቡ ቆሞ ሊያያቸው አይችልም። ስለዚህ ከዛ ሁሉ ግን አጣብቂኝ ውስጥ ወጥተው የትግራይ ህዝብንም ወደ ሰላም ወደ ተሻለ አማራጭ ለማስገባት ዛሬም ፍላጎት የላቸውም። ዛሬም ከአብይ አህመድ ጋር እየተሻሹ አማራን ለመውረር ያላቸውን ፍላጎት አምባሳደሩም በግልጽ ተናግረዋል። በኃይል ፍላጎታቸውን ለማሳካት የሚሄዱበት መንገድ እንደማያዋጣቸው ለነሱም ተነግሯቸዋልና በተጨባጭ አንዳንድ ጊዜ ነገሮችን ግራና ቀኝ ማየት አይገባም ወይ? እንደው የዲፕሎማሲ ነገር ያስፈልጋል። እርግጥ ነው እኛ የዲፕሎማሲ ተወካይ አይደለንም። ነገር ግን እውነታውን ደግሞ መሰረት ያደረገና የተሳሳቱት መንገድ ውጤት እንደማያመጣ ይልቁኑ እዛ ሀገር ላይ ሰላም የሚፈለግ ከሆነ የኢትዮጵያን አንድነትና ዘላቂ ሰላም ጥቅም የሚያስፈልግ ከሆነ የዚህ ጸር የሆነውን አብይና ጓደኞቹ እየሄዱበት ያለው መንገድ በእነሱ ጫናና አግባብ ተገቢ እርምጃ እየተወሰደበት ነው ወይ የሚለውን እኩል ማየት አይገባም ወይ የሚለው ነው። በተለይ ደግሞ ሀገር ቤት ያለው ኃይል የአማራ ህዝብ የአማራ ታጋይ አንዳንድ ጊዜ ምዕራባውያን የሚናገሩትን ነገር ብቻ እንደው በቀጥታ እንደ ትልቅ ጉዳይ ማየት ይገባል የሚለውን እግረ መንገድስ ማየት አይገባም ወይ?
አቶ ሀብታሙ ብዙ ነገር ያነሳው እንግዲህ እና በጣም ብዙ ነገር ስለ ትግራይ በእኔ በኩል ያለውን አቋም ጠቅሳል። ያው በአሜሪካ አምባሳደር በኩል የተነገረውን ነገር አንስታል። ሌሎችም ነገሮች አነሳስታል እና አሁን ይህን ጉዳይ በሙሉ ልመልስ ብል ሌላ አንድ ሰዓት ያስፈልገኛል። ግን እኔ ዝርዝር ውስጥ አልገባም። እኔ ባጭሩ ግን ልል የምፈልገው ምንድን ነው፣ በእኔ በኩል አንደኛ እንደው personally ያለኝን ሁኔታ ከዚህ በፊትም ለመንገር ሞክሬያለሁ፣ ለአድማጮች ለማያውቁኝ እኔ ለማያውቁኝ ማለት ነው። እና እኔ ባለፉት ህወሓት መራሽ በነበረው ኢህአዴግ ውስጥ እዚህ ሀገር የመጣሁት እኔ በዲቪ ነው። ጠፍቼ ወይ ተሰድጄም አይደለም የመጣሁት፣ በአጋጣሚ በዲቪ ነው የመጣሁት። እና እነዚህ ከመጣሁበት ጊዜ ጀምሮ የስርዓት በተለይም ደግሞ የብሔር ፖለቲካ የት እንደሚያደርሰን አሁን ያለንበት ሁኔታ እንደሚጥለን በመገመት የኢህአዴግን ስርዓት ስታገል ነበር የኖርኩት። እና ስታገል ደግሞ ዝም ብዬ አልነበረም። እንዲያውም ብዙ ሰው የሚሸሸውን ዛሬ በወልቃይት ጉዳይ እኛ ነበርን ብለው የሚናገሩ ሰዎች እኛ ስንታገል ያልነበሩ ናቸው ብዙዎቹ። ከ2001 ጀምሮ አርበኞች ግንባርን በኤርትራ ውስጥ በመደገፍ ኮሎኔል ታደሰ ሙሉነህ ያን ድርጅት ሲያቋቁሙ ጀምሮ በቀጥታ ተሳታፊ በመሆን በእርዳታው ማለት ነው ብዙ ነገሮችን የሰራው ሰው ነኝ እና ምንም biased የሚያደርገኝ ዘር እንዳይባል የዘር ሀረግ ምንም የለኝም። ብቆጥር ብቆጥር ትግሬ የሚያደርገኝ ነገር የለም። ሁለተኛ ግን እኔ ምንድነው የኔ አመለካከት ሁልጊዜ በተለይ ስለ ሰብአዊ መብት ስለ ዘር ፍጅት ስናወራ ተጠያቂነት በሁሉም መንገድ ነው። እኔ አሁን የውጭ ሰዎችም የተባበሩት መንግስታትም የሆኑ የአሜሪካ መንግስት ብዙ ጊዜ እንዲያውም እነሱን መወቅሰው neutral የሆነ ዓለም አቀፍ inquiry ወይም የምርመራ ቡድን እንዲኖር በአብይ አህመድ ላይ በገዢው ስርዓት ላይ ተጽዕኖ ማሳደር አለመቻላቸው አሁን ያጠቀስካቸው ነገሮች ሁሉ ሁሉም ሲፈልግ አማራን ገዳይ ያደርገዋል፣ ሲፈልግ ትግራይን ያደርጋል፣ ሲፈልግ መንግስትን ያደርጋል። እና ይሄ ሁሉ ነገር ለእያንዳንዱ እያንዳንዱን ብትጠይቀው የየራሱ የሆነ እውነት አለው። እውነት ግን አንድ ብቻ ነው። እኔ አሁን በዛ ቦታ ላይ አሁን በምንላቸው ጉዳት ደርሶብናል በሚሉ ጉዳት እንደደረሰ በእርግጠኝነት እናውቃለን። ነገር ግን እኔ በአብዛኛው ለሁሉም ነገር ተጠያቂ ማድረገው መንግስትን ነው። መንግስት ነው ጦርነቱን የጀመረው የሚል እምነት አለኝ። ዝግጅቱም በሙሉ ከታሪኩ ጀምሮ ስናየው መጀመሪያ ተሳስተን ነበረ፣ ሁላችንም understand አላደረግነውም ነበረ። ስለዚህ የተፈጸመው ጭፍጨፋ በምንም አይነት መንግስት justifiable አይደለም። በግማሽ ሚሊዮን ህዝብ የሚሆን ከሞቱት ውስጥ እኮ ታጣቂዎች ብቻ አይደሉም። የትግራይ ህዝብ በብዛት civilian ኦች ናቸው። አክሱም የተደረገው ጭፍጨፋ ንጹሐን ናቸው እና ብዙ ነገሮች አሰቃቂ ነገሮች ተፈጽመዋል እና ያንን አብረን ማውገዝ አለብን። እኛም ጋር ሲመጣ እነሱም ደግሞ አብረው ማውገዝ አለባቸው። ከዚህ ጨፍጫፊ ስርዓት ጋራ ለመሞዳሞድ የሚያደርጉት አሁን በዚች በወልቃይትና በማንነት ጥያቄ ብቻ የምናሳካ መስሏቸው የሚያደርጉትን ነገርም ኮንኛለሁ። ትክክል አይደለም ብዬ በምንም አይነት ተአምር ሁለቱንም ወገን ነው የወቀስኩት። እኔ የማንነት ጥያቄ እናነሳለን የሚሉ ወልቃይት ውስጥ ከብልጽግና ጋር ወግነው ይሄን ቦታ ካጸናህልን ሺህ ዓመት ንገስ ብለው የሚሞዳሞዱ ሰዎችንም ማንም ሰው ሳይናገር ተችቻለሁ። አሁንም ተቻለሁ ከዛ አቋም እስኪወጡ ድረስ። አሁንም የትግራይ ኃይሎች አብይ አህመድን ስልጣን የሚያራዝም ነው የሚፈልጓቸውን የማንነት ጥያቄዎች በፕሪቶሪያ ድርድር መሰረት ከአማራና የትግራይ ህዝብ በጋራ መክሮ settle ማድረግ እንዳለባቸው አምናለሁ። ነገር ግን በአብይ አህመድ አስታራቂነት የሚመጣ ሰላምም የለም እርቅም የለም። ይህንን ይልቅ አቁማችሁ እናንተ ከዚህ በፊት ግማሽ ሚሊዮን በላይ ህዝብ አጣችኋል። አሁን ዛሬ አማራ ይህን ስርዓት ለማፍረስ እየታገለ ባለበት ወቅት ደግሞ ከዚህ በፊት አብራችሁ እንድትዋጉ የቀረበላችሁ ጥሪ ባለመቀበላችሁ እናመሰግናለን። ከዛም በላይ ግን እንዲያውም ተባብራችሁ ነው ይሄን ስርዓት ማፍረስ ያለባችሁ የሚል ጥሪ ነው ያደረግኩት። አሁንም አቋሜ ይሄው ነው፣ አይቀየርም። ስለዚህ እያንዳንዱን ነገር በ merit ኡ ብናየው ጥሩ ነው። አንዳንድ ወቀሳዎች አሁን በእኔ በኩል እንዲህ ያለ ለህወሓት ስስ ልብ አሉ። እንዴት አድርጌ ነው በምን ስስ ልብ ሊኖረኝ አይችልም። በምንም አይነት ተአምር ስታገለው ነው አይኖርኩት። እኔ ሌላው ሲያሞ ደግሞ ይሄን የሚለኝ ደግሞ እኮ ነው ያኔ ሲያጨበጭብ የነበረው ነው እኮ አሁን ታጋይ ሆኖ እኔ ሊወቅስ የሚሞክረው አቶ ሀብታሙና ይሄ የማይሆን ነገር ነው። እኔ እኮ ያቀኛል ሰው እዚህ አትላንታ በምኖርበት ቦታም international ም international ኮሚቴ ነው። ለምሳሌ የኢህአግ የአርበኞች ግንባር international ኮሚቴው ጸሐፊ ነበርኩኝ። አውሮፓም ያውቁኛል፣ ጀርመን ያውቁኛል፣ ኦሃዮ ያውቁኛል። አብረን ስንታገል የነበርን ሰዎች ኢትዮጵያኖች አሁንም አሉ በህይወት እና እኔ እንደዚህ አይነት ነገር ውስጥ አይደለም፣ ግን fair መሆን ያስፈልጋል ነው። እኔ በተለይ በሰብአዊነት ላይ ማንም ሰው ሲቃይና በደል ሲደርስበት አብረን መጮህ ያስፈልጋል። የኛ ያልሆነ ሰው ነው ብለን የምንለው የምንተወው በሰብአዊነት ላይ መኖር የለበትም ነው። ለወደፊቱም አብሮ አያኗኑረንም። ይሄ ዛሬ አማራ ሲጨፈጨፍ ዝም ብሎ የሚያይ ኢትዮጵያዊ ለወደፊቱ አብሮ ለመኖር በጣም አስቸጋሪ ነው የሚሆነው። ትናንትናም ትግራይ ሲጨፈጨፍ የደገፍን ሰዎች ልናፍር ይቅርታ ልጠየቅ ይገባል የሚል እምነት አለኝ፣ አቋም አለኝ። ይሄ የማይዋጥላቸው ሰዎች I'm sorry፣ ግን ይሄ የተለየ የስስ ልብ ከማምጣት አይደለም የመጣው። ይሄ እምነት ነው፣ የኔ እምነት ነው። ሰብአዊነትን ከትግል ጋር አያይዤ መሄድ መፈልግ ሰው ነኝ። አንድ ሁለተኛ፣ ጽንፈኝነት ደግሞ በአግባቡ መሆን አለበት። ትግላችን መጠናከር እንዳለበት፣ ፋኖ መጠናከር እንዳለበት፣ ፋኖ ከዚህም በላይ ሀያል ሆኖ ማየት ፈልጋለሁ። ምክንያቱም የአማራ ሕዝብ አንገቱን ደፍቶ ተጨፍጭፎ ኖሯል። ከዚህ በኋላ ራሱን ማስከበር የሚችለው በክንዱ መሆኑን እደግፋለሁ። የምችለውን አድርጌያለሁ። መናገር የለብኝም ለማንም። ነገር ግን ትሮች ደግሞ ችግሮች ሲኖሩ እናገራለሁ እና ይሄንን በመናገሬ እንደ እሱ እኮ ጸረ ፋኖ ነው ብሎ አንዳንድ ቦታ ላይ አንዳንድ መድረክ ለማሳጣት የሞከሩ ሰዎች አሉ ማለት ነው።
እዛ
እና እሱን ሁሉ እንተወውና እኔ በዲፕሎማሲው መንገድ አሁን የጠቀስካቸው ነገሮች መሆን በተሻለ መንገድ እንዲነገርልን የምንፈልጋቸው ነገሮች ነበሩ። አዎ አሉ ነበሩ። ነገር ግን ከነበርንበት ከመጣንበት አኳያ፣ አማራ በ West ኡ በኩል ከነበረው ቅቡልነት አኳያ፣ እኛም ራሳችን ተደራጅተን ይህንን ለመሸጥ እና advocate ለማድረግ ከነበረው ጉድለት አኳያ ይሄ ጥሩ እርምጃ ነው። ይሄ ጥሩ እርምጃ እንደ መልካም ጅምር ቆጥረን የተሻለ ነገር እንዲሰራ ግን እንታገል፣ እነሱም እንዲያርሙ እንንገር እኮ ነው ያልኩት እንጂ ወሳኙ ዞሮ ዞሮ ትግሉ ነው። ይሄ ትግል ነው አሁንም ወደዚህ ያመጣቸው እኮ የፋኖ ትግል ነው። አሁንም የመጣው እንዲህ አይነት ነገር recognition የመጣው አማራ እምቢ ብሎ ከዚህ በኋላ ለመንግስት ወይም ለማንም አንገቱን ደፍቶ እንደማይገዛ በቁርጠኝነት በማሳየቱና እንዲህ በቀላሉ አጥፍተውት ደምስሰውት ሊሄዱ እንደማይችሉ ሲገነዘቡና በኢትዮጵያ ፖለቲካ ላይ ተጽዕኖ ፈጣሪ እንደሚሆን ሲገባቸው አሁን መጡ። ሲመጡ okay አልተረዳችሁንም፣ ያልተረዳችሁን በዚህ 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 መንገድ ነው፣ ስርዓቱ ሀገራዊ ምክክርና የሽግግር ፍትህ ሊያስከብር አይችልም የሚለውን ነገር ማንሳታቸው ስህተት ነው። ምክንያቱም ይሄን ማወቅ ነበረበት አምባሳደሩም። እንኳንና ጠመንጃ አንስተው የሚዋጉ ኃይሎች ሰላማዊ ትግል እናደርጋለን የሚሉ የኦሮሞም ሌሎችም በኢትዮጵያዊነትም በምንም የተደራጁ ኃይሎች ሁሉ ይህን እኮ reject አድርገውታል። Rejected ነው already በራሱ በአገዛዙ የተመሰረተ ሸምጋይ ሆኖ አመካካሪ ሆኖ የሽግግር ፍትህ ከራሳቸው ይመጣል ብለን ከካድሬ ከገዳዮቻችን ካቋቋሙት institution ራሳቸው ዳኛ ሆነው ራሳቸው አመካክረው ይህን አገዛዝ አታለው ለማቆየትና ሰው ትጥቅ እንዲፈታ፣ ፋኖ ትጥቅ እንዲፈታ፣ ኦላ ትጥቅ እንዲፈታ፣ ሌላውም እንዲፈታ ከማድረግና ለአገዛዙ submit እንዲያደርግ ለማድረግ የተቃጣ ነገር የማታለያ ነገር መሆኑን already የፖለቲካ ድርጅቶች ሰላማዊ የሆኑ እዛው አዲስ አበባ ያሉ እኮ በአደባባይ ተናግረዋል። ይህንን ሰምተዋል ይመስለኛል። እና ስህተቶች ስህተት ናቸው፣ ግን መልቀም አለብን። አሁን አጠቃላይ ሁኔታውን መንፈሱ ግን ጥሩ ነው recognition አለው። አንድ በገዳይ መሆናቸውን ተኩስ ማቆም እንዳለባቸው ነግረዋቸዋል። ነገር ግን እነሱ ለጦርነት አሁንም እየተዘጋጁ ነው ብለሃል እኮ እኔም ብያለሁ። Yes፣ ያንን ደግሞ እንደገና እየተከታተልን እየለቀምን እያደረጉ ያሉትን ነገር ግድያ የተፈጸመባቸውን ከማስረጃ ጋር እየለቀምን በማስረጃ አሁንም engage ማድረግ አለብን እንጂ እነሱማ እኛን አይረዱንም ብለን አጣጥለን ንቀን ምንተወው አይደለም። የትግሉ አካል ነው ያልኩት እኔ የትግሉ አካል ነው። ምክንያቱም እኛ ድሮን የለንም፣ እኛ ታንክ የለንም፣ እኛ አውሮፕላን የለንም። እነሱ ደብረ ዘይት ብቻ ቁጭ ብለው የአማራን ክልል እንዳለ ማጥፋት ይችላሉ። ይህን ማወቅ ያስፈልጋል። እንደው ኒውክሌር የታጠቅን አድርገን ራሳችንን አንቁጠረው እና ስለዚህ ነባራዊ ነገሮችን አይተን መሆን አለበት የምንወስዳቸው ነገሮች። ዓለም አቀፍ community ው ያስፈልገናል ለዚህ ትግል። ስለዚህ ያንን በተጽዕኖ በእንትን በ positive እንየው ነው የኔ መልእክት እንጂ የተደረጉትን ነገሮች ከሀ እስከ ፐ አውቃቸዋለሁ።
እኔም አያስፈልግም አላልኩም።
ተጽዕኖችን በአማራ ላይ የተደረጉ ተጽዕኖችን በህወሓት በኩልም የተደረጉትን ነገሮች አውቃለሁ። በዚህ ይሄን አደረገ ይሄን አደረገ ለሚለው ጉዳይ አሁንም ዓለም አቀፍ አጣሪ ኮሚሽን ወንጀለኞችን ለይቶ እስኪያቀርብ ድረስ እኔ ክርክር ውስጥ መግባት አልፈልግም። ነገር ግን ሁሉም ሰው ከሁሉም ወገን ግን ጥፋት አለ ብዬ አምናለሁ። ከሁሉም ምክንያቱም ከሚነገረው ከሚሰራው ከዘመቻው ሁሉ ተሳትፈናልና፣ ስለዚህ ይሄንን ደግሞ ዝም ብዬ የማውቀውን ነገር እንዳለማላቅ አድርጌ ማለፍ ደግሞ አልፈልግም። ዝም ብዬ ለማስጨብጨብ ወይ ሰው መስማት የሚፈልገውን ነገር ለመስማት አይደለም። Realistic መሆን ያስፈልጋል። እውነተኛ መሆን ያስፈልጋል። ያን ስንሆን ነው እውነተኛ እርቅ፣ እውነተኛ ስምምነት መጥቶ ለወደፊትም ሀገራችን ጋር ሀገራችንም ሳትበታተን እንድትኖር የምትችለው የሚል ትልቅ እምነት አለኝ እና ስህተቶቻችንንም ሁላችንም ማመን ያስፈልጋል። ሁሉም የየድርሻውን ተጠያቂነት መኖር አለበት። ገለልተኛ የሆነ ዓለም አቀፍ ምርመራ የሚያስፈልገው በርካታ ሕዝብ የጠፋበት ከግማሽ ሚሊዮን ሕዝብ የጠፋበት ጦርነት ተካሂዷል። እዛ ውስጥ የማን ድርሻ የማን ነበረ፣ እዛ ውስጥ እነማን ሞቱ፣ እነማን በዚህ ውስጥ ተሳታፊ ነበሩ የሚለውን እንግዲህ ገለልተኛ ቡድን እንዲያጣራ እኮ ብዙዎቹ ተስማምተው የከለከለው መንግስት ነው። ስለዚህ እሱ ይገላግለን ብዬ ነው የማስበው። ከዛ አሁን እርስ በርሳችን እንዲህ ነው እንዲህ ሆነው በዚህ ምክንያት ነው ከዚህ በፊትም ስለተነጋገር እዛ ውስጥ ለመግባት አልፈልግም እና አመሰግናለሁ አቶ ሀብታሙ።
ከልብ አመሰግናለሁ ሻለቃ አጥናፉ። እንግዲህ ወደፊት በተለይ የስልጣን ላይ ያለውን ቡድን በአብይ የሚመራውን ኃይል የሰበሰበውን የሀገር ጠመንጃና ጉልበት ተከትሎ እንደው አንዳንድ ጊዜ ሰሞኑን የሚያደርጓቸውንም እንቅስቃሴዎች አይቶ እንደው ይሄን ወታደራዊ ቁመና በተቃራኒው ደግሞ ለነጻነት ከሚታገሉ የፋኖዎችም ሆነ የሌሎች እንቅስቃሴዎች ጋር እንዴት ይመዘናል የሚለውም በተለይ እንግዲህ ያው ከ2 ቀን በኋላ ኮሎኔል መንግስቱ ሀገር ጥለው የሄዱበት ግንቦት 13 ነው። ከዛ በኋላም እንግዲህ እስከ ግንቦት 20 የነበሩት ሁኔታዎች ምንድናቸው የሚለው ወደፊት እስቲ በተለይ ይሄ ግንቦት ከማለቁ በፊት እንደነዚህ አይነት ጉዳዮችን በዛ ደረጃ የታጠቀ ጦር ከ500 ሺህ በላይ ሰራዊት የነበረው አገዛዝ እንዴት ነው በአማጽያኑና በምዕራባዊ ተጽዕኖ በዛ ደረጃ የተሽመደመደው የሚለውንም እንደው እንደ አንድ የታሪክ ጉዳይ ስለሆነ በተለይ እዛ ውስጥ ደግሞ እዛ ወታደራዊ ተቋም ውስጥ ደግሞ በከፍተኛ ደረጃ ስለነበርክ ምናልባት እሱንም አንስተን መወያየት የሚያስፈልግ ይመስለኛል። ሰፋ ያለ ውይይት ነው ያደረግነው። እንደተባለው በሀሳብ ሰዎች ሊለያዩ ይችላሉ። የግድ ሁላችንም ተመሳሳይ ሀሳብ አይኖርንም። ነገር ግን ያንን ይዞ ደግሞ መፈረጅ፣ ማጥላላት ወይም የኔን ሀሳብ አልተቀበለም አልተቀበለችም ብሎ ሰዎች ላይ መለጠፉ ብዙ አያደርስም። ሁሉም አይነት ሀሳቦች ያስፈልጋሉ። በምዕራባውያን ላይ የሚቆጡ ሰዎችም ትርጉም ያለው ተጽዕኖ መፍጠር አልቻሉም፣ ዛሬም እየተጨፈጨፍን ዝምታ መርጠዋል የሚባለውንም አይ የለም ከነበሩበት ሁኔታ ደግሞ የተሻሻለ ነው የሚለውም ሰዎች ሁሉም እንደ ሀሳብና ለዚህ ህዝብ በአንድም ሆነ በሌላ መንገድ በዚህ መንገድ እንሂድ በዛ መንገድ እንሂድ እንደሚሉ ቅን ሰዎች ናቸው መታየት ያለባቸው። ከዛ የተለየ ፍላጎት ያላቸው ሰዎች ካልሆኑ በስተቀር የሚሰጡ አስተያየቶችን ይዞ መፈራረጁ እኔ ትርጉም ያለው አይመስለኝም፣ ውጤትም የለውም። የኛም ውይይት ጤናማ ሆኖ በየጊዜው የሚቀጥልበት አንዱ ምክንያት ይሄ ነው። አንዱ አንዱን corner ለማድረግ ሳይሆን አጠቃላይ ያለው እውነታ ግን ምን ይመስላል ለማለት ነውና ለሰጠህን ጊዜ እንደ ሁል ጊዜ ሁሉ በአክብሮት እግዚአብሔር ይስጥልን። በጣም ነው የማመሰግነው። መልካም ቀሪ የረፍት ጊዜ።
አመሰግናለሁ አቶ ሀብታሙ። ጥሩ ነው። እኔ ደስ ይለኛል ስለ ደርግ ሰራዊት የመጨረሻዎቹ አመታት ላይ በምን ሁኔታ መጨረሻ ላይ የደረሰው የመፍረስ ሁኔታ አጋጠመ፣ ከዛ በፊት የነበሩ ይሄንን እንዲመጣ ያደረጉ contributory የሆኑ ነገሮች ምን ምን ነበሩ፣ ከዛስ ምን ይማራል ይሄ መንግስት ራሱ? አሁን እዛ ደረጃ ላይ ነው ያለ የሚመስለኝ። አሁን ያለው መንግስት የደርግ የመጨረሻ አመታት ላይ ያለበት ደረጃ ነው ያለው ብዬ አምናለሁ። አሁን ወደዛ አልገባም። እንዳልከው ለወደፊቱ ምናልባት በዚህ ጉዳይ ላይ ለመወያየት ካስፈለገ በእኔ በኩል ፈቃደኛ ነኝ፣ እነጋገራለን። ለሰጠኝ እድል በጣም አመሰግናለሁ አቶ ሀብታሙ።
እግዚአብሔር ይስጥልኝ። በጣም አመሰግናለሁ።
እሺ፣ እግዚአብሔር ይስጥልኝ።
ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ። እግዚአብሔር ይስጥልኝ። በጣም አመሰግናለሁ።